ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 110ኛ ነው። የአዲስ ዓመት ስሜት እንዴት ነው? ድባቡ፣ አገባቡ እንዲሁም የእግዚአብሔር መግቦት መቀጠሉ የሚደንቅ ነው። በሲኦል ያሉ ነፍሳት ይቺን እድሜ ይፈልጓታል። ይቺን ደቂቃ ለአንድ ሰዓት ያክል ከሲኦል ወደ ምድር ተመልሳችኋል፣ ከዛ ከአንድ ሰዓት በኋላ ወደ ሲኦል ትመለሳላችሁ ቢባሉ እናንተ በከንቱ የምታባክኑትን ጊዜ ተጠቅመውበት ንስሐ ገብተው ገነት ሊገቡበት እንደሚችሉ መጠራጠር የለባችሁ። ቅዱሳን አባቶቻችን የሚያስተምሩት ይህን ነው። በሕይወት ዘመናቸው አንዲትም ደቂቃ እግዚአብሔርን ከማመስገን ያባከኑበት፣ ከማመስገን ተቆጥበው ማለት ነው፣ ያባከኑበት ጊዜ የለም። እያንዳንዷ ደቂቃ የምስጋና፣ የስራ እንዲሁም መንፈሳዊ ሕይወትን ብቻ ስለማሰብና ዓለማዊ ነገርን እንደ ሁለተኛ ነገር እንኳን ሳይቆጥሩት፣ እንደ አንደኛም እንደ ሁለተኛም እንደ ሶስተኛም የሚቆጥሩት መንፈሳዊ ሕይወታቸውን ነው። ዓለማዊ ነገርን ለቁመተ ስጋ ያክል ብቻ እየተመገቡ አልፈዋል። እኛስ ይህ ገጠመኝ እናንተን የሚያስተምረው ጾታ ወንድ ስለሆነ ወንዶች ጎበዝ ናቸው የሚል ሆኖ ሳይሆን፣ ወይም ሴቷ ልጅ በገጠመኙ ላይ ያለችው ሴት ልጅ ፈተናዋ ከባድ ሆኖ ከራሷ የመጣ ፈተና ስለሆነ ሴቶች ደካማ ናቸው የሚል ሳይሆን፣ እንደተለመደው የዚህም ቤት ታሪክ ነው የምናገረው። የገጠመኙን ቤት የባለ ታሪኮቹን ቤት ነው እየተናገርኩ ያለሁት እና ይሄ እኔም ቤት ይወክላል ለምትሉ ሰዎች ብቻ ይሄ የኔ ቤት ታሪክ ነው በሉ። በተቃራኒው ራሱ ሚስቴ እንደዚህ ሆናብኛለች፣ እኔ የኔ ሚስት እንደዚህ ናት ብላችሁ እንደምትሉት ወንዶች፣ በተቃራኒው ደግሞ የኔም ባል ደግሞ እንደዚህ ነው ብላችሁ ማለት ትችላላችሁ። ግዴታ ጾታው አይደለም በእናንተ ህይወት ውስጥ matter የሚያደርገው፣ ጉዳዩ ነው። ስለዚህ ገጠመኝ ውስጥ ያለውን ባህሪና ጸባይ ነው የምታዩት ማለት ነው። የብዙ ጠንካራ እህቶቻችንን ታሪክ ሳቀርብ ጠንካራ እህቶችም ሆኑ ደካማ እህቶች comment ጽፈው ከእህታችን ተምረናል ይላሉ። ሰነፍ እህቶቻችንን ታሪክ ሳቀርብ ግን ፌሚኒስቶች በ comment ገብተው ይሳደባሉ። ሁልጊዜ እናንተ የኦርቶዶክስ መምህራን ሴቶችን እንደተሳደባችሁና ተጽዕኖ እንደፈጠራችሁ ነው ይላሉ። ከስር comment ላይ አንዷ ምን ብላ ጻፈችላት? ዛሬ ገና መምህር ስለ ሴቶች ደካማ ነገር ሲጽፍ አየሁት ብላ ጻፈችላትና ይቺው ፌሚኒስት ምን ብላ መለሰችላት? የምርሽን ነው? ሁልጊዜ ስለ ሴቶች ብርታት ነው የሚናገረው? በጣም ይቅርታ፣ ትምህርቱን ከዚህ ሰዓት ጀምሬ አዳምጣለሁ። አያችሁ፣ ከዚህ ሰዓት ጀምሬ ትምህርቱን አዳምጣለሁ። ታሪኩ እዚህ ጋር ነው የሚጀምረው ማለት ነው። የዚህ ገጠመኛችን ታሪክ እዚህ comment ውስጥ ነው ያለው ማለት ነው። ማን እንደሆነ የዚህ comment ባለቤት በኋላ ታዩታላችሁ ማለት ነው። አሁን ወደ ገጠመኙ እንግባ። በአንድም በሌላ መንገድ እግዚአብሔር ያስተምራል፣ የሰው ልጅ ግን አያስተውልም ይላል እና እግዚአብሔር ይናገራል ይናገራል። በ comment ደግሞ የተናገረበትን የህይወት ታሪክ ነው ማመጣላችሁና ባል እጅግ በጣም ሲበዛ ጨዋ፣ decent፣ ዝምተኛ፣ ከዛም አልፎ ተርፎ ደግሞ ከዝምተኝነትም አልፎ በሚስቱ ቋንቋ ዝጋታም፣ ኩራተኛ፣ ቲቢተኛ፣ ሰው የሚንቅ የሚል አራት ስም ተሰጥቶታል። እስቲ ቶሎ ጻፉት። ምንድን ያልኩት? ይሄንን አራት ስም ተሸክሞ በሚስቱ ቋንቋ እና በማህበረሰቡ ቋንቋ ደግሞ ሌላ ጨዋ፣ አንገቱን ደፍቶ ልጆቹን የሚያሳድግ፣ ሲያዩት በመንገድ ሲሄድ ሱፍ ለብሶ ከረባት አድርጎ መኪና ውስጥ ገብቶ ሲሄድ ነው የሚታየው። ሰው ግን ምን ይላል? እንደዚህ ሲያዩት ደህና ሰው ይመስላል፣ ወይም ደግሞ የተመቸው ይመስላል። ሚስቱን እኮ እንደ አንቀልባ በአንቀልባ አዝሏት ነው እንደ ሕፃን ልጅ የሚሄደው ብሎ ነው የሚሉት። እና ይህንን ገጠመኝ በዚህ መልኩ ነው የምጀምረው ማለት ነው። እዚህ ጋር የባልየውን ታሪክ የጎረቤትና ዘመዶች፣ የስራ ባልደረቦቹ እሱን የሚያዩበት መነጽር እና ሚስቱ ደግሞ እሱን የምታይበት መነጽር ሁለቱ ላይ እያነጻጸርን እንሄዳለን። አንዳንድ ባሎች የቤት ቀጋ የውጭ አልጋ ናቸው። አንዳንድ ባሎች ደግሞ የውጭ ቀጋ የቤት አልጋ ናቸው ማለት ነው። ወደው አይደለም በእርግጥ ግን አንድ ባለትዳር ወንድ ወደ ትዳር ከገባ በኋላ ለመፍታት የሚቸኩል ይመስላችኋል? ቶሎ ለመፋታት ማነች ችኩል? ሴት ናት ወይስ ወንድ? ይሄንን በአሳማኝ ምክንያት ገና ገጠመኙን ሳልናገር ጻፉና ከዛ ገጠመኙን ስሙት። ለፍቺ ወንድ ነው ወይስ ሴት ነች የምትቸኩለው? ሴት ከሆነች የምትቸኩለው ምክንያቷ ምን ሊሆን ይችላል? ወንድ ከሆነ የሚቸኩለው ምክንያቱ ምን ሊሆን ይችላል? ለፍቺስ የሚያደርስ ምክንያት ነው ወይ የገጠማቸው ችግር ክብደቱ ማለት ነው። መልካም ቆይታ። በእያንዳንዱ ገጠመኝ ሂደት ውስጥ በጦዘት ውስጥ ማለት ነው፣ በታሪኩ ሀተታ ውስጥ ራሳችሁን ተመልከቱ ቤተሰቦች፣ በተለይ እህቶቻችን እማወራው ነገር ምንም እንኳን ትንሽ የሚጫናችሁ ቢመስላችሁም ግዴላችሁ የሚጫናችሁ አንዳንድ ነገሮች እንደዚህ ካልሆኑ ቶሎ ለውጥ አያመጡም። እሹሩሩ ሁልጊዜ አይጠቅምም። አንዳንድ ቀን ነው የሚጠቅመው። እሹሩሩ ለእንቅልፍ ነው ወይም ለምቾትና ለድሎት relax ለማድረግ ነው። ቆምጨጭ ያለ ነገር፣ ትንሽ ሰብሰብ ያለ ነገር መልመድ አለባችሁ። ባል በጣም ዝምተኛ ነው። ታሪኩን ልጀምረው። ዝምተኛ ከመሆኑም የተነሳ ሚስቱ በጣም ከብዷታል እና ብር ስጠይቀው ይሰጣታል፣ ከሌለው የለኝም ነው የሚላት። የለኝም ያላት ቀን ጩኸቷ መከራ ነው። በጣም አደገኛ ነች። እንግዲህ እሷ ከየትኛው ዓለም እሱ ከየትኛው ዓለም እንደሆነ አይታወቅም። ትዳር ውስጥ ከገቡ በኋላ ሚስቱ ከ2 ዓመት ነው ከ3 ዓመት በኋላ ሌላ ሰው ሆናለች፣ ተቀያይራለች። ምን ማድረግ እንዳለባት አታውቅም። ላፕቶፕ ከፍቶ በሚመለከትበት ሰዓት አጠገቡ መታ ትነዘንዘዋለች። ስራው ትንሽ ውጥረት የሚጠይቅ ስራ ነው የባሏ። ቴሌቪዥን ሲመለከት ትንሽ ዘና ልበል ብሎ ኳስ ለማየት ሲል አጠገቡ ቁጭ ብላ ትነዘንዘዋለች። በኋላ ምንድን እንደምትነዘንዘው እነግራችኋለሁ። የት የት ቦታ እንደሆነ እነግራችሁ። ከእንቅልፉ ቀስቅሳ ትነዘንዘዋለች። ከስራ እንደገባ ትነዘንዘዋለች። ስራ ቦታ ድረስ መታ ትነዘንዘዋለች። Okay፣ ይሄ መነዝነዝ የሚለው ወይም ደግሞ መጨቃጨቅ የሚለው ሀሳብ ደግሞ ወደ ሚስትየዋ ጋር እንምጣና ምንድን ነው የምታወራው? ለምንስ እሱ በየቦታው እንደዚህ እንድትጨቀጭቀው ፈቀደላት? ለምንስ መልስ አይመልስላትም? ለምንድነው ዝም የሚለው? የሚያጨቃጭቀው ጉዳይስ እልባት የሚያገኘው መቼ ነው የሚለውን ነገር ደግሞ ልንገራችሁ። ሰካራም ሆኖ አይደለም፣ ጠጪ ወይም ደግሞ አጫሽ፣ ቃሚ፣ ሱሰኛ ሆኖ አይደለም። እየባሰ ሲመጣ፣ ነገሮች እየባሱ ሲመጡ ዝም ማለት ጀመረ እንጂ በፊት መጀመሪያ አካባቢ ላይ በጉዳዩ ላይ ይናገር ነበረ። ያ ምንድን ነው? ከሰፈሯ ሰዎች መካከል መጥተው የነገሩት ነገር አለ ስለ ሚስቱ። ሚስትህ እኮ እንዲህ ናት ተብሎ ተነግሮታል። ስለዚህ ያንን የተነገረውን ነገር መሰረት አድርጎ ነው፣ እንደተነገረው አሁን አልነግራችሁም። የተነገረው ነገር መሰረት አድርጎ ነው ዝግት ያለው። ግን እንደ አባት ገብቶ ልጆቹን ይስማል፣ ሚስቱን ሰላም ይላል። ቡና እየተፈላ፣ ቡና አፍልታ እንኳን ቡና እየጠጣች እያጠጣችው ከሚንበለበለው እሳትና ከሚንተከተከው ቡና እኩል አፏም ይንተከተካል። እና ጽናቱ ሰራተኛዋ ግርም ይላታል። አንድ ቀን ለብቻው አገኘችውና ጋሽዬ አለችው። አቤት፣ እንዴት ነሽ? አለሜ ነው ስሙ። አለሜ እንዴት ነሽ አላት። ምን ነው ችግር አለ? አመመሽ? ደሞዝ አልሰጠችሽም እንዴ ምናምን ነው የሚላት። ኧረ አይደለም ጋሽዬ፣ እኔ ከዚህ ቤትስ ደሞዝ ይቅርብኝ፣ እኔ የምለው ጋሼ እንደው አይቀየሙኝና ምንድን ነው እሱ የምትለው ባለቤቶት፣ እርሶስ እንዴት ቻሉት? እኔ ነገ ሳገባ አሁን እንደዚህ ነው መሆነው? ሚስት እንደዚህ ናት? እንደው ምከሩኝ እስቲ ጋሼ አለችው። አይ ቀላል እኮ ነው። ልጅሽ እያለቀሰ ጡት ታጠቢዋለሽ፣ እያለቀሰ ታዚዋለሽ አይደል? አዎ። ሚስቴ ከልጆቼ እኩል ማሳድጋት ልጄ ነች። በቃ ይሄ ነው፣ ሌላ ነገር የለውም ማለት አለች። ገርሟት እኮ እንደው ሁልጊዜ ስትጨቃጨቁ ነው የማየው። 2 ዓመት ሆነኝ። እኔ አሁን ጭቅጭቁ በጣም እየበዛብኝ ስለመጣ አእምሮ እረፍት እንዲያደርግ ጸበል ሊሄድ ነው ጋሽ እያለች። እንዴ የታመመችው ሚስቴ አንቺ ምን ሆነሽ አላት። ኧረ ከታመመው ሰው ይልቅ እኮ አስታማሚው ነው ከባድ። እርሶ በሌሉበት ቀን እኮ፣ እርሶ በሌሉበት ሰዓት እኮ የውስጥ የእግር እሳት ነች እኮ፣ በቃ አስቸገረችኝ። በጣም ነው የምትጨቃጨቀው። እንግዳ፣ ዘመድ፣ ጎረቤት ሁሉም ሲመጣ ከሁሉም ሰዎች ጋር የእርሶን ስም አንስታ ነው የምትጨቃጨቀው። ምን ትላለች? ያውቃል እኮ ምን ልትል እንደምትችል፣ ግን ምን ትላለች አለ። አረ የማትለው ጉድ የለም። በጣም ብዙ ነገር ነው የምታወራው፣ ግን የሁሉም ወሬ ስብስቡ እርሶ ኖት። እና እንግዲህ ሚስቱን ካዘለ፣ ሚስቱን ከተንከባከበና እንደ ልጆቹ የሚያሳድጋት ከሆነ ያለባት ችግርና የምትጨቃጨቀው ጭቅጭቅ ተራ ነው። በቃ የማይረባ ነገር፣ miserable የሆነ ነገር ነው። ወይም ደግሞ ከመጤፍ የማትቆጥሩት፣ እንደ አንድ ጥቅም እንዳለው ነገር የማትቆጥሩት ነገር ነው ማለት ነው። በማን? በባልየው። በሚስትየው በኩል ሆነን በእሷ ጫማ ውስጥ ሆነን ስናየው ደግሞ የምታወራው ነገር ትክክል ይመስላል። ለምሳሌ አንድ አይነት አይደለም የምታወራበት የምትጨቃጨቅበት ርዕስ፣ ግን የምታወራው አታጣም። ባሏን የምትጨቀጨቅበት ጉዳይ አታጣም። ሶስቱን ልንገራችሁ። አንደኛ ቤተሰቦቼን የምረዳበት ስራ ሊዘጋብኝ ነው፣ ገንዘብ ስጠኝ፣ ቢሮዬ እንደዚህ እንደዚህ ሆኖብኛል፣ የስራ ጸባይ በቃ በስራ ቦታዋ ላይ ያላት የሚገጥማትን ነገር ሁሉ ነገር ሊያከትምላት እንደሆነ፣ የቤት እመቤት ልትሆን እንደሆነ ነበር መጀመሪያ የምትጨቃጨቀው። ታዲያ ምን ችግር አለው? እየሰራው ነው። ስራሽ ከተዘጋ ቤት ትቀመጫለሽ፣ እረፍት ታደርጊያለሽ፣ እንዲያውም ልጅ ትወልጅልኛለሽ። ከዛ ደግሞ እያለ ይቀጥላል። የቤት እመቤት ትሆኛለሽ። ለቤተሰቦችሽም የሚላክ ገንዘብ ከሆነ ደግሞ እኔ እልካለሁ፣ ይኸው እንኪ ይላት ነበር መጀመሪያ። በኋላ ግን አምጣ የምትለው ገንዘብ እየበዛ ስለመጣ ይቅርታ፣ በየጊዜው እንደ ደሞዝተኛ ለቤተሰቦችሽ ገንዘብ መላክ የምትፈልጊ ከሆነ አረብ ሀገር ሄደሽ ስራ መስራት ትችያለሽ፣ ወይም ደግሞ ወደ ነበርሽበት ስራ መመለስ ትችያለሽ ይላታል። ወደ ነበረችበት ስራ ደግሞ መመለስ አትችልም። ምክንያቱም ስራው ለአንዴና ለመጨረሻ ጊዜ ያከተመለት ከመንግስት ጋር ባለው ጉዳይ ምክንያት፣ ይሄ ነው ብዬ መናገር ባልችልም፣ እና ስራ የለመደች፣ customer የለመደች፣ በጣም ብዙ ሰው አይን የለመደች ስለነበረች እቤት ስትቀመጥ ንጭንጯና ቆጣዋ በጣም እየበዛ መጣ። አሳማኝ ነገር ይመስላል አይደል ስታስቡት? ግን ምንድን ነው የሰፈር ሰዎች መጥተው የነገሩት? ምን ቢነግሩት ነው ዝም የሚላት? ወደኋላ እንሂድና የቤተሰቦቿን ታሪክ እና የራሷን ህይወት ትንሽ እኔ ግን ይሄን ከማየታችን በፊት ይቅርታና ይሄን ከማየታችን በፊት መጀመሪያ እቤት ውስጥ በዝምታው ምክንያት የመጣበትን ሐሜት ትንሽ ላውራችሁ፣ በጎረቤትም በዘመድም በጓደኞቹ ማለት ነው። መጠጥ ቤት ወይም ካፌ ወይም ደግሞ ለቅሶም ሰርግም ወይም የሆነ graduation ወይ ጉርብትና ዝክርም ጸበል ጻድቅም ጽዋም ሊቀምስ ሲሄድ የሚሰማው ነገር አንገቱን የሚያስደፋ ነው። እና ሚስቱ እየዞረች የምታወራው ነገር ስለ ባሏ መሆኑ ብቻ ሳይሆን ትዳሯን ሊያፈርስ የሚችል ነገር ነበር። እና እስከ መቼ ድረስ ነው አንተ እንደዚህ ዝም የምትላት? ለምንድን ነው እንደ ወንድ የማትቆጣው እንዴ? እሷ እየዞረች ታወራለች፣ እኛ አንተን የምናውቅህ በሌላ መንገድ ነው። አንድም ቀን ከሰዎች ጋር እንደዚህ ተቀራርበህም አታውቅም፣ እንደዚህ ፕሮግራም ካልሆነ በስተቀርና ለምን ዝም ትላታለህ? ወንዶቹም ሴቶቹም ነው እንደዛ የሚሏት። Especially ወይም በተለይም ሴቶች መጥተው መኪናውን አስነስቶ ከግቢ ሲወጣ በሩ ከተዘጋ በኋላ ከመኪናው ጋር ተከትለው መጥተው አረ እንደው የሚስትህን ነገር እንደው እባክህ ምን እንደው ምን አረከው እስቲ ምን ሁኔታ ላይ ነው ያለኸው ይሉታል። ያው እንዳዘልኳት ነው ይላል። አረ እኛ ተሰቃየን እኮ ይሉታል። ምን አረገቻችሁ እናንተ? እንደው በሯን ዘግታ ተቀምጣ እናንተ ምን አረገቻችሁ? ግድ የላችሁም፣ እኔ ከቻልኳት በላይ ያን ያክል ብዙ የተጎዳችሁ አይመስለኝም ነው የሚላቸው። እና ሐሜት ያለ ነው በየሰፈሩ። ግን የገዛ ባሏን፣ እነሱ በደግነቱ የሚያውቁትን በመልካምነቱ የሚያውቁትን ባሏን መጥታ ስታማላቸው ደግ አደረገች ከዚህ ዝም በይ እንዳይሏት ደግሞ የባሰ በጣም መጥፎ የሆነ ነገር አለባት። እሱ ምንድነው? ቲክቶክ የሚባል account 200 ምናምን ሺህ follower አላት። ቅድም የጀመርኩላችሁ ማለት ነው። በዛ ላይ ወጥታ አንዳንድ ዳር ዳር ማለት የጀመረቻቸው ነገሮች አሉ። ስለ ትዳሯ፣ ስለ ቤቷ ምናምን ትንሽ ትንሽ ታወራለች። ያ የምታወራው ነገር ደግሞ ምንድን ነው? ባሌ እንዲያደርገኝ ምናምን ሳይሆን አንዳንድ ሴቶች፣ አንዳንድ እህቶች ብላ በሌላ መልክ ነው የምታወራው። እንዲገጥሟቸው እንዲያርገው ግራ ይገባቸዋሉ። በባላቸው የሚናቁ፣ በባላቸው የሚጠሉ፣ ቦታ የማይሰጣቸው፣ ስራው ላይ ብቻ ትኩረት የሚያደርግ፣ ስለ ሚስቱ አንድም ቀን የማያስብ ምናምን ትላለች። እና በጣም የሚገርመው ነገር ባልየው እሷ ከምትለው በተቃራኒ ነው። እንደገባ የሚያስፈልጋት ነገር መኖር አለመኖሩን ጠይቆ ከዛም በኋላ ደግሞ እንደ ሴት እንደ ባልና ሚስት የሚያስፈልገው ነገር ሆን ብሎ ገፍቶ ሄዶ ራሱ እንደፈለገ አስመስሎ ማለት ነው። ራሱ እንደፈለገ አስመስሎ እስከ ጥግ ድረስ ገፍቶ ፍላጎት እንዳላትና እንደሌላት ለማወቅ ጥረት ያደርጋል። እና ይህንን ነገር ነው ቢሮ ቁጭ ብሎ የሚመለከተው። ስልኩ ላይ በቲክቶክ ይመጣልና ስለማን ነው የምታወራው? ማን ደውሎላት ይሆን? መቼም ስለ ቤታችን አይደለም፣ ግን በተወሰነ መልኩ ስለ እኔ ዝምታና ስለ እኔ ዝጋታምነት እያወራች ነው ብሎ ነው የሚያስበው። ምክንያቱም በተወሰነ መልኩ የእሱን ባህሪም ትገልጣለች። እና ደውሎ ምንድን ነው የለቀቅሽው ቪዲዮ? ስለማን ነው የምታወሪው? ሲል ጊዜ ፈስ ያለበት ዝላይ አይችልም ብላ ትዘጋበታለች። ከዛ መጣው እሺ በቃ ይልና ከስራ እንደወጣ መጥቶ አይቆጣ አይናደድ፣ ምንድን ነው እሱ? ምን ሆነሽ ነው? እስቲ ማለት ቲክቶክ የከፈትሽው ለምን እንደሆነ እስቲ ንገሪኝ። ለማን ነው? ስለማን ልታወሪ ነው 200 ምናምን ሺህ follower ያገኘሽው? ይሄ ሁሉ ተከታይ ያገኘሽው ምን ምን እያወራሽ ነው? እስቲ እኔ ቪዲዮዎችን ለማየት ሞክሬያለሁ። ታውቂያቸዋለሽ ግን የምትለቂያቸውን ቪዲዮዎች ይላታል። አውቃቸዋለሁ፣ የራሴ ናቸው። የተሰማኝንም ማንጸባርቅበት ነው፣ ስሜቴንም ማራግፍበት ነው። የማወያየው ሰው ስለማይኖር በ comment ስለለቀኩት ቪዲዮ እያነበብኩኝ የምደበርበት ነው። ስለዚህ ይሄ ትልቁ ስራ ነው። በነገራችን ላይ ቲክቶኩ 200 ሺህ ምናምን subscribe ወይም ደግሞ follower ያገኘችው በምትለቃቸው ቪዲዮዎች ብቻ ሳይሆን በስራውም ጸባይ ነው። ስራዋን ስታስተዋውቅ አንዳንድ ማስታወቂያ ስራዎች ትለቃለች፣ የንግድ ምናምን እና ይሄን ግዙ፣ ስለ ቡቲክ፣ ስለ ምናምን፣ ስለ አንዳንድ ነገሮች የምትሰራበት የነበረበት ድርጅት ቦታ ላይ የራሷ ላይ ማለት ነው። ስለ ማስታወቂያ ስትለቅ፣ ስለ ስራዎች ስትለቅ ነው follower የበዛው እንጂ ሮሮ እያበዛችበት አይደለም። ግን ልክ ከስራ ከወጣች በኋላ እንዳለ ቪዲዮዎቹን አጠፋቻቸው እና የቤቷን ሮሮ ብቻ ደግሞ የምትለቅበት ሆነ። ጓደኞቿ በ comment እየገቡ አንቺ ሰው ጤነኛ አይደለሽም ይሏታል። የስራ ባልደረቦቿም የቀጠረቻቸው ሰራተኞችም እየገቡ ምን ሆነሽ ነው እትዬ፣ የተፈጠረ ችግር አለ ወይ? በፊት የስራ የምትለቂበት ቲክቶክ ነበረ፣ አሁን ደግሞ ምንድን ነው የምትለቂው? ምንድን ነው እሱ የምትይው? እያሉ ይደውሉላትም comment ም ይጽፉላታል። ይሄ እንዳለ ሆኖ ጸባይዋ ግን የታወቀ ነው። አንደኛ ቁጡ፣ ነጭናጫ፣ ብስጩ፣ በሆነ ባልሆነ የምትነጫነጭ፣ ከዛም አልፋ ደግሞ ትንሽ ነገር የሚያናድዳት ሰው እንደሆነች ያውቃሉና ባሏን ምንድን ነው የሚሉት? ውይ መቻሉን ይስጠው ነው የሚሉት። ስራ ቦታም ጓደኞቿም ማለት መቻሉን ይስጠው። እንዴት ነው አብሯት የሚኖረው? እንዴት ነው ሶስት ልጆች አብረው የወለዱት? እንደው ቤቱ እንዴት እንደሚውል ባወቅ ነው ነው የሚሉት፣ ባየ ነው። እና በ comment ላይ የሚጽፉትን ማየት ጀመረ። እንደው ባልሽ እንዴት እንደሚያኖርሽ ባየሁኝ፣ ስራ ቦታ ላይ ስታንገበግቢን፣ በተለያየ አይነት ቢዝነስ ስታንገበግቢን ቆይተሽ አሁን ድርጅትሽ ተዘጋ። አሁን ደግሞ እንዴት እንደምትናገሪ፣ ቤትሽ እንዴት ባልሽ እንዴት እንደቻለሽ ባወኩኝ፣ አብራችሁ ናችሁ ግን ብሎ ይጽፋሉ። እና ገብቶ ቲክቶክ አብሮ አላጋ ገብቶ ማነሽ አንቺ? እኔ ባለቤቷ ነኝ። እንደው ብንገናኝና ብናወራ ስራ ቦታ ላይ ያላትን ጸባይ ከነገርሽኝ እኔ እንድትታረም አረጋታለሁ ብሎ ሲጽፍ የሚያውቃቸው ሰዎች ናቸው። አበባ ምናምን አድርገው ነው ፊት ለፊት profile ኣቸውና እንዴ እናንተ ናችሁ እንዴ? እስቲ ንገሩኝ ምንድን ነው አላቸው። ኧረ ነው ያሉት። በቃ ከዛ እኔ እኮ ተሸክሚያታለሁ፣ እኔ እኮ ችያታለሁ፣ ምንም ነገር ምንም ነገር አይሰማኝም፣ ደንዝዣለሁ። ግን ወደ ቲክቶክ መውጣቷን የከበደኝ ውርደት ወይም ደግሞ ይሄ ዝቅጠት ውስጥ እየገባች ስለሆነ ወይ አንዳንድ ጥሩ ያልሆኑ ነገሮች እየተናገረች ስለሆነ ሰዎች ያምኗታል። የተበደለች ነው የሚመስላቸው፣ የእውነት የተጎዳች ነው የሚመስላቸው። እና የኔን ማን አየልኝ? የእውነት አንዳንድ ፌሚኒስቶች የሚጽፉትን ጽሁፍ ብታዩት በጣም ነው የሚገርመው። በጣም ነው የሚገርመው። ከምትናገሩ ንግግር ተነስተው ፍቺውና ውጪ ነው የሚሉት። ውጪ ፍቺውና ውጪ። ምን እርግጠኛ ነኝ የምትጽፊው የምትናገሪው ስለ ባልሽ ነው፣ ስለ ቤትሽ ነው። እና እስቲ እናውራ፣ ሴታ ሴት ማህበር ላይ ነይ ግቢ፣ እኛ ሴቶች ፌሚኒስቶች ጋር ነይ ግቢና ነይ እናውራ ይሏታል። እና ሄደች እነሱ ጋር ሄዳ ስልጠና ወሰደች። የሚገርማችሁ ስልጠናው ምንድነው? ሴታ ሴትነትን ከፍ ማድረግ ነው፣ ፌሚኒስትነትን ማለት ነው። ከሚያስተምሩት ትምህርቶች ውስጥ አንድ ሁለቱን ልንገራችሁ። አንደኛ ለባሎቻቸው ያላቸውን አመለካከት ማስቀየር ነው። ባሎቻቸውን ከቻሉ ሴቶቹ እንደ ወንድ ሆነው ሳይሆን ሴት ሆነው እንደ ወንድ ሆነው ሳይሆን እንደ ወንድ ሆነው፣ ምን ማለቴ ነው? ኃይለኝነቱም ንግግሩም ገዢነቱም ባሪያ ማድረጉም ተጽዕኖ መፍጠር በቻሉት አቅም ማለት ነው። ሁለተኛ ነገር ካልሆነ ግን ፈቶ single mom መሆንና ልጆቻቸውን ብቻቸውን ማሳደግ፣ ነፃነታቸውን ማስጠበቅ። ከዛ አልፎ እያለፈ ሲመጣ ደግሞ በቦርሳቸው artificial የወንድ ብልት ይዞ መዞር፣ ከዛ ወንዶችን መጥላት፣ ማህፀን ማስገልበጥ እየተባለ እየተባለ እንደፈለጉ እንዲሆኑ እየተባለ የሚሄድ ነገር አለ። ይሄ ሁሉ ግን እነሱ እዛ በግልጽ የሚማሩት ሳይሆን የሚሆኑትን ነው የምነግራችሁ። እንዲህ ነው የሚያስተምሩት ሳይሆን ወደዚህ ደረጃ የሚያደርሷቸው። እና ይሄን ተምራ ከመጣች በኋላ ባሏ ላይ ጠብረር ማለት ጀመረች። ስም አንተ ቤት ውስጥ እህል አልቋል፣ አስቤዛ አልቋል፣ ንገራትና አስቤዛ ሟላ። ስልኳን ታያለች፣ ቴሌቪዥን ታያለች። የፈለገችበት ውላ ነው የምትመጣው። አምሽታ ትመጣለች። ዝም ማታ 5 ሰዓት ላይ ሰክራ ትመጣለች። ዝም። ፌሚኒስትነት ይሄ ነው እንግዲህ። በጣም ከባድ ችግር ውስጥ እየገቡ ሲመጡ እህቶች፣ ሚስቶቻችሁም ሆነ እህቶቻችሁ ወይም ደግሞ አጠገባችሁ ያሉት ሴቶች ተምረናል በሚለው ሰበብ ከወንድ እኩል እንሁን ከቻለን ከዛ በላይ እንሁን በሚለው አስተሳሰብ ውስጥ ገብተው ምን ያህል እንደሚጎዱ የምታውቁት ይሄን ስታዳምጡ ነው። እና የምትለቃቸው ቪዲዮዎች በራሱ በጣም አደገኛ አደገኛ ቪዲዮዎች ናቸው። በተለይ ማታ ማታ ሰክራ የምትመጣው ሆድ ያባባውን ብቅል ያወጣዋልና ከሰከረች በኋላ የምታወጣቸው ቃላቶች ይገርመዋል። እና ቪዲዮ ቀረጸው፣ ካሜራ አዘጋጅቶ፣ አታውቅም ካሜራ እንደተዘጋጀ፣ መታ የምትለፈልፈው ቁጭ ብላ የምታወራው እያንዳንዱን ነገር ቪዲዮ ቀረጸው። ያ ያደረገው ግን ለሌላ ለመጥፎ ነገር አስቦ ሊለቀው ምናምን አስቦ ሳይሆን አንድ ቀን ወደ ልቧ እንደምትመለስ ስለሚያውቅና ስትመለስ ይሄ ነገር አሳያታለሁ ብሎ ነው። Even አሁን ሴታ ሴት ሆና እያለ ይሄን ቪዲዮ ካየችው wow ነው የምትለው፣ ይመቻታል፣ ደስ ይላታል። ሳትጠጣ በፊት መናገር የከበዳትን በሴትነቷ ምክንያት ወይም በባህል ምክንያት፣ እሷ እንደምትለው ከሆነ በባህላችን ጭምትነት ምክንያት መናገር የከበደኝን ነገር ብቅሉ ወይም መጠጡ ወይም ቢራው ድራፍቱ አወጣልኝ ሐሳቤን ብላ ስለምታስብ ቪዲዮን ትፈልገዋለች። ስለዚህ አሁን አላሳያትም ነው የሚለው። የተማረ ሰው ስለሆነ ስላችሁ matured ይሄ ብስል የሆነ ሰው ስለሆነ እንትን አይለውም፣ አሁን አያሳያትም ማለት ነው። በዚህ መካከል ግን ስለ ፌሚኒስቶች ገብቶ ምናምን እንደዚህ search ሲያደርግ ምን ሲል በጣም አደገኞች ናቸው እና ስለ ፌሚኒስት ሄዳ እንደተማረች ምናምን ከንግግሯን ያወቀው ዝም ብሎ አያት። ስልኮቿን በረበረ። ተኝታ ደወለላቸው ሴቶቹ ጋር፣ እናንተ ሰዎች የእውነት ባሏ እንድትፈታ የእውነት በእኔ ላይ እንድትሰለጥንና እኔ ባሪያ እሷ ደግሞ ጌታ ሆና እንድትኖር ነው የምታሰለጥኗት አለ። ከቻለን አዎ ነው ያሉት። ከቻለን አዎ፣ ግን እናንተም አርፋችሁ ተቀመጡ። አሁን ጊዜው የሴት ነው። ዶክተር ሐኪም አበበች የተናገረችውን አልሰማህም ነው ያሉት። ሐኪም አበበች የተናገረችውን ሰምታችኋል እናንተ? ጊዜው አሁን ኮከቡ የሚያሳየው በዚህ በእንትን የምትወጣው ፀሐይ በምናምን እንደዚህ ምናምን ብላ የሴቶች ነው፣ አሁን የሴቶች ስልጣን ዘመን ነው ምናምን ብላ የተናገረችው አይገርምም? እና በትክክል በየፓርላማውም በየሚኒስቴሮችም ደረጃ ስታዩ ሴቶች ሹመት ያገኙበት ዘመን እንደሆነ ያሳያል። ያ ደግሞ ለሴቶች ለፌሚኒስቶች በር ከፍቶላቸዋል። ምንድን ነው በሩ? ሁለት ነው። አንደኛ እንዳልኳችሁ ዓለምን በሙሉ በሴቶች ቁጥጥር ማድረግ ነው። ሁለተኛ ሴቶችን ከሃይማኖት ልክ እንደ ጆርዳን ወይም ጆርዲ እንደምትባለው ሴቶችን በሙሉ ከሃይማኖት ውስጥ ማስወጣት፣ ሃይማኖተኛም ቢሆንም እንኳን ከሃይማኖት እስራት ይሄ ህግጋቶቹ ማስቀየር፣ የመጽሐፍ ቅዱስ ህግጋትን ማስቀየር ማለት ነው። King James Version የሚባለው በነበረበት ዘመን፣ በነገራችን ላይ ይሄ ሰው ግብረ ሰዶም ነበረ። King James Version መጽሐፍ ቅዱስን የበረዘው ሰው ነው። 66 አህዱ የሚባለውን የፕሮቴስታንቶችን መጽሐፍ ያስተካከለ፣ በሚመቸው መልኩ ያስተካከለ ሰው፣ ብዙ ነገር አጉድሏል ነው የሚባለው። Even የእኛን መጽሐፍት ራሱ አጉድሏል። 80 አህዱን 81ዱን ማለት ነው አጉድሎታል። ብዙ ዝብርቅርቆች ነገሮች አሉ፣ እዛ ውስጥ አልገባም። ልክ ያኔ King James Version በተነሳበት ዘመን ላይ የሆነ ለውጥና ነውጥ እንደነበረ ሁሉ በአስተምህሮ ላይ አሁንም ነጮች በሙሉ ካቶሊኮችም ፕሮቴስታንቶችም የሌላም እምነት ተከታዮች አጠቃላይ መጽሐፍ ቅዱስን የሚቀበሉ በሙሉ ማለት ነው ሌላ ለውጥ ውስጥ እንደገቡ ሁሉ አሁንም ፌሚኒስቶች ከተነሱበት ዘመን ጀምሮ እስካሁን ድረስ አዲስ ለውጥ መጥቷል። ይህንን ለውጥ ማስቀጠል ነው የሚፈልጉት። ልክ እንደ መጽሐፍ ቅዱስ ውስጥ ያለውን ጥቅስ ግብረ ሰዶሞች እንዳይወቀሱ እንዳይነቀፉ፣ ግብረ ሰዶማዊነት እግዚአብሔር የሚነቅፈው እንዳልነበረ የሚቃወመው እንዳልነበረ የሚያሳዩትን ጥቅሶች በሙሉ ማውጣት፣ እግዚአብሔር ይሄን ነገር እንደሚደግፈው ለማሳየት እንደ አዲስ መጽሐፍ ቅዱስ እንደተጻፈ፣ ሴቶችንም ልክ እንደዚሁ የሚወቅሰውን ስለ ሴቶች የተነገረውን ነገር በሙሉ አውጥቶ መልካም ነገር ብቻ ሳይሆን እንዲያውም አዲስ ነገር ጨምሮ ሴቶችን ከፍ ሊያደርግ የሚችል ጥቅሶችን መጨመር የሚባልም ሕግ ድረስ ነው ያሰቡት። ዓላማቸው እዚህ ጥግ ድረስ ነው ማለት ነው። እና እቺ ሴት በጣም አደገኛ ሆነች። የእውነትም እንዳሰበችው ባሏ ባሪያ እየሆነላት መጣ። ደስ ይበላት ብሎ ማለት እስቲ ሊያት፣ እስቲ ምንድን ነው የምትፈልገው፣ እስቲ ሴት ልጅ ምንድን ነው የምትፈልገው ብሎ አድርግ የምትለውን በሙሉ እያደረገ ባሪያ ሆነ። የሚገርማችሁ በጣም የሚያሳዝን ሰው ነው። ሰራተኛዋ ታለቅሳለች አንገቷን ደፍታ። ጋሼ ለምንድን ነው ዝም የሚሉት እንዴ? ይሄ ጉንጭ የሚሳም እንጂ በጥፊ የሚመታ ነው ትላለች። ታይ ዝም በይ እሺ፣ እንደዚህ አይባልም። ተማሪ ከኔ ተማሪ፣ ለባልሽ ምን ያህል ክብር መስጠት እንዳለብሽ ከኔ ተማሪ ነው የሚላት። ሰራተኛዋ ከአቅሟ በላይ ሆነ። እረፍት ስጠኝ ብላው ነበር፣ አይሆንም ነው ያላት። አንቺ እኔን ጥለሽኝ ከወጣሽ የባሰ ነው የምትጎጂኝ። አንቺ እዚህ ቤት ውስጥ በመኖርሽ ነው እኔ ደስተኛ የምሆነው። ጥሩ ሴት እንዳለ የማውቀው በአንቺ ነው። አንቺ ከወጣሽ ራሴን አጠፋለሁ አላት አውቆ። ይሄን ያላት ግን እንድትማር ስለፈለገ ነው። እና ሴት ልጅ በዚህ ደረጃ ባሏን የምትነቅፍ የምትሰድብ፣ live ገብታ እንደዚህ ስልኳ እንደዚህ ይዛ፣ መቼም ታውቋታላችሁ ብዙዎቻችሁ። እንደዚህ live ገብታ ስማ አንተ ትናንት ያዘዝኩህን አደረክ እንዲህ አርጋ ታሳያለች። ደግሞ ባሏን እንዲህ ምን ነበር ያልሽኝ የኔ ውድ ይላታል። የኔ ውድ አትበለኝ አስመሳይ፣ እንዴ ችግር አለ ይላታል። Live እንደሆነ ያውቃል። ተይ እንጂ እንደዚህማ አይደረግም እንዴ live ነው የገባሽው አይደለ? እረፊ። ቪዲዮን ሁሉ አይቼው እኮ ነው። እረፊ፣ እንደዚህማ አይደረግም። ከዛ ያዘሽኝን አድርጌያለሁ፣ ለምንድነው live ገብተሽ የምትሳደቢው? ነውር አይደለ እንዴ ይላታል። ይሄን የሚያደርገው ለምንድን ነው? ተናዶ አይደለም፣ live ስለሆነ እህቶች ከሱ እንዲማሩ ነው። ነውር ነው። እኔ ባለቤትሽ ነኝ። እንደ ህፃን ልጅ ነው የሚያወራት። የሚገርማችሁ እሺ አቡሽዬ ምናምን እንደምትሉት እና ኦ ተነስታ በ live ላይ እሱ በጣም ትሁት ያለው ሰው ሆኖ ስለተገለጠ ተናዳለች። ተነስታ መኝታ ክፍል ገባችና አይገርማችሁም? አስመሳይ እናንተ ፊት live እኮ ስለሆነ እኮ ትሁት የሚሆነው። ቪዲዮን ካጠፋሁት በኋላ እንዴት እንደሚያደርገኝ ብታዩ። ምናልባትም በቦክስ ከምታኝ የበለዘው ፊቴን አላሳያችሁም። ከተሻለኝ በኋላ ነው ወጥቼ ከእናንተ ጋር የምገናኘው ለማን ብዬ ትላለች። እና እኔ ቪዲዮ ሳየው በትክክል የሆነ የሚተውን አጋንንት ፊቷ ላይ እንዳለ ነው የተረዳሁት። ተዋናይ የሆነ መንፈስ እና እውነትም የተበተነ የተለቀቀ መንፈስ አለ። እንኳንም ቅዱስ ሩፋኤል በመጽሐፈ ሄኖክ ላይ እንኳንም ቅዱስ ሩፋኤል በሻፎ ድንጋይ ያንን አዛዝኤልን ወይም ደግሞ ለዓለም ርኩሰትን ያሳየው መንፈስ ዘጋበት ነው ያልኩት። አይደለም እንዴ? ለሴቶች የእጅ አምባር የእግር አልቦ ማድረግን፣ ኩል መኳልን፣ ቅንድብ መቀንደብን፣ እንሾሽላ መሞቅንና የዓለምን ኃጢአት ነውጥ ጌጥ ምንዝር ጌጥ ማድረግን ያስተማረ፣ ለወንዶች ደግሞ ጦርነትን ያስተማረው ያንን መንፈስ ቅዱስ ሩፋኤል በሻፎ ድንጋይ ምድር ላይ ዘጋበት ነው የሚለው። ሻፎ ድንጋይ ትልቅ የተሸረፈ ድንጋይ ማለት በጣም ትልቅ የማይዘጋ ማነው የማይሰበር ኃይል ያለው ድንጋይም እንደማለት ነው። ኃይል ያለው ድንጋይ ነው። መናፍሶች ያንን ጥሰውት አይወጡም። በእርግጥ በየትኛውም አይነት ድንጋይ ከተዘጋ በኋላ እግዚአብሔር ከዚያ አትውጡ ካላቸው አይወጡም። እንደ ታላቁ እስክንድር እንደዘጋባቸው ማለት ነውና ወደዚህ ስንመጣ እንኳንም ዘጋበት ነው ያልኩት። ምክንያቱም ይሄ መንፈስ ባይዘጋበት ኖሮ ዓለም የት ትደርስ ነበረ? እውነትም የሴቶች ጉዳይ የሚል የሆነ አማርኛ ፊልም ተጀምሮ ነበር። የወንዶች ጉዳይ እንደተሰራ ሁሉ የሴቶች ጉዳይ የሚል የአማርኛ ፊልም አለ የሚያስቅ፣ ወንዶች የቤት ሰራተኛ ሲሆኑ፣ ወንዶች እንደ እናት ቤት ውስጥ ሲሆኑ ምናምን የሚያሳይ እነ ደረጀና ሀብቴ እነ ደረጀና እነ የተለያዩ አርቲስቶች የሰሩት ፊልም አለና እሱም ብታዩት ጥሩ ነው። ሰላማዊ ሰልፍ ሁሉ ሲወጡ ወንዶች፣ ሴቶች መውለድ ሲፈልጉ ብቻ ነው ወንዶችን ጠርተው የሚገናኟቸው አይነት ነገር ነው። ብቻ እንደዚህ አይነት ነገር አይቻለሁ። የሆነ ድራማ የዛሬ 15 ዓመት የዛሬ 10 ዓመት እና ለወደፊቱ ዓለማችን እንደዚህ ትሆናለች ብለው የሚያስቡትን ሐሳብ ነው ያስቀመጡት። ይሄንን ነው የሚፈልገው መንፈሱ። በእርግጥም ሊሊት የምትባል ሔዋን ከመፈጠሯ በፊት የአዳም ሚስት ነበረች ብለው ነጮች ከዛር መናፍስት ጋር አጋብተውታል እኮ በታሪክ፣ በ legend፣ በአፈ ታሪክ ወይም ደግሞ ባልተፈጠረ ነገር። ሊሊት የምትባል፣ እስቲ ዝም ብላችሁ ሊሊት ብላችሁ በእንግሊዝኛም በአማርኛም ጻፉ። ሊሊት ወይም ሌሊት ተብሎ የሚጠራው ሊሊት ከምትባለው ነው ይባላል። ሊሊት የምትባል ሴት ዛር አይነ ጥላ አዳም ከመፈጠሩ በፊት የወደቀው ሰይጣን በሴት መልክ መጥቶ ለአዳም ተገልጦለት ስለነበረ ብለው ነው የሚያስቡት እነሱና እነሱ የሚያስቡት ሊሊት የምትባል ሴት እግዚአብሔር ፈጥሯል ነው። የዚህ ምድር ፈጣሪም ደግሞ ሴት ናት ነው፣ እግዚአብሔር ሴት ነው ነው የሚሉት። እና ሔዋን ሳትፈጠር አዳም ከሊሊት ልጆች ወልዷል። እና እነዚህ ስጋ ለበስ አጋንንቶች demon የምንላቸው በካሜራ አንዳንድ ጊዜ ውልብ ሲሉ ምናምን የምናያቸው እነሱ የተፈጠሩት የተወለዱት ከዚች ከሊሊት ነው። ስለዚህ ከእነሱ ጋር deal ማድረጋችን ከ alien ኦች ጋር ወይም ደግሞ ከመናፍስት ካሉባቸው መሰወር ከሚችሉ መሰወር የሚችል አካል ካላቸው ሰዎች ጋር ቁርኝት መፍጠራችን ከእነሱ ጋር ዓለምን ለስልጣኔ ለዚህ አይነት ቴክኖሎጂ እንድንደርስ ማድረጋችን ጥፋት አይደለም ብለው ነው የሚያስቡት ነጮች። በዚህ ልክ ነው እንግዲህ ኃጢአት ውስጥ የገቡት። ግን ሊሊት የምትባል እግዚአብሔር አልፈጠረም። እግዚአብሔር ሊሊት የምትባል ሴት አልፈጠረም። ነጮች ራሳቸው በስነ ልቦና ችግር ምክንያት የፈጠሯት አጋንንት ነች። ሊያውም ትርክት ናት እንጂ ያኔ እንደዚህ ነገር የለም። ግን ሊሊት ያመጣችው ትርክት ምንድን ነው? እኔ ሔዋን ከመፈጠሯ በፊት የነበርኩኝ የአዳም ሚስት ነኝ የሚል legend አፈ ታሪክ እየተነገረ ስለመጣ ያንን ይዘውት አስቀምጠውት ነው እንደ ጥሩ ታሪክ ከግሪኮች ፈላስፎች፣ ከተለያዩ ከሮም ፈላስፎች እና ከግብጽ ፈላስፎች የተወሰደ የመናፍስታዊ ታሪክ ነው ማለት ነው። ልክ እናቶቻችን ሔዋን 60 ወልዳ 30ውን ደብቃ 30ውን አሳይታ እንደሚባለው አይነት ነገር ልጆችሽን አሳይኝ ሲላት እግዚአብሔር መልከ ጥፎዎችን መልከ የሌላቸውን ደበቀቻቸውና ቆንጆ ቆንጆዎቹን ለእግዚአብሔር አሳየች። እግዚአብሔር ግን የደበቅሻቸው እንደተደበቁ ተሰውሮ ይቅሩ አላት ብለው በአፈ ታሪክ እንደሚወራው ማለት ነው። እዚህ ጋር ለምንድን ነው ይሄ መተረክ ያስፈለገው? ወደዚች ወደ እህታችን ታሪክ ስንመጣ ራሷ ሊሊት ነው የሆነችው። ሊሊት በቃ ባሏ ላይ እንደ ሊሊት ነው የሆነችበት፣ መንፈስ ነው የሆነችበት። በቃ በጣም ከባድ ሰው ሆነች። ጓደኞቿን ቤት ውስጥ ይዛ መታ ታሽካካለች። ትልቁ ጉዳይ ይሄ ነው። እዚህ ጋር ነው እንግዲህ ዝርዝሩ። እሱ ጋቢውን ደረብ አድርጎ ጠረጴዛ ላይ ምግብ የሚበላበት ጠረጴዛ ላይ ላፕቶፑን ዘርግቶ ይጽፋል፣ ስራውን ይሰራል። ጓደኞቿን ይዛ መታ ቤት ውስጥ ቡና እያፈላች ሲጋራ የሚያጨሱ ሴቶች ጓደኞች ይዛ መታ ቤት ውስጥ ያሽካካሉ፣ ይስቃሉ። ባሏ ፊት እኮ ነው። ይሄ የቤት ሰራተኛዋን ቡና እያፈላች ምን እርምጃ ልትወስድ እንደምትችል አስቡት። ብድግ አድርጋ በጀበናው አናቷን ብትላት ደስ አይላትም? እንደገና እሳቱን ምድጃውን አንስታ ብትበትንባቸው ደስ አይላትም? ይህንን ሰውዬ ይዤው ልጥፋ ላግባው ብትልስ አያስኬድም? እንደ አንዲት ምስኪን ሴት ያስኬዳል አይደለም? ምን አጥፍቶ ነው በዚህ ደረጃ ምን ቢበድ? እንዲያውም ምን አለች አንድ ጊዜ ምን ብላ ጠየቀችው ባሏን፣ ማነው አሳዳሪዋን ማለት ነው፣ ባልየውን፣ የቤት ሰራተኛዋ ጋሽዬ እንደው ሴቶች አንዳንድ ጊዜ እንደው አስቸጋሪዎች ናቸው። በስልክ ስታወራ ሰማኋት። እንደው ጋሽዬ አልጋ ላይ ችግር አለ እንዴ? ችግር ቢኖር ኖሮ እወልድ ነበር እንዴ አላት። አይ መውለዱማ አዎ፣ ግን እንደው እንደ ሴት ሴት ልጅ እኮ አስቸጋሪ ናት። ቤት ውስጥ ስትቀመጥ ምግብ ስትበላ ሲደላት ምን ስትል እንደው ብዙ ነገር ያምራታልና ያ ችግር ከሆነ እንደው እኮ ብዬ ነው ጋሼ፣ ምንድን ነው እሱ እንደው ይቅርታ ደፍሬ ስለተናገርኩ ብላ ስትል ምን ያህል እንደቀረብሽኝ ግን አየሽ። ችግሩን ለማወቅ የትዳራችንን ችግር ለማወቅ ምን ያህል ቀርበሽኝ ጭንቅ ብሎሽ የማይጠየቅ ጥያቄ ነው የጠየቅሽኝ። አንቺ በጣም መልካም ሰው ነሽ ነው ያላት። እንደ መጥፎ እንኳን አላያትም፣ ደፋር እንኳን አላላትም። ማለት ትዳሩ እንዳይፈርስና ችግሩን ለማወቅ ከመጨነቋ ብዛት የተነሳ የማይጠየቅ ጥያቄ ጠየቀች። እኔም ትክክል ናት። እኔም by the way እንደ ደፋር አይደለም ያየኋት። ምን አይነት ልጅ ነሽ ነው ያልኳት ልጅቷን። ሰውየውን ምን ብትቀርቢው ነው የፈለገ ቢሆን እንደው ከአንቺ ጋር ለመጫወት ምናምን ምናምን የሞከረው ነገር አለ እንደዚህ ምናምን፣ በፍጹም በጣም ጨዋ ነው ያለች። ታዲያ እንደዚህ አይነቱን ሰው እንዴት እንደዚህ አይነት ደፋር ጥያቄ ጠየቅሽው? ስለ ጊዜ ቢጨንቀኝ አለች። ይሄን እንድትጠይቅ ያደረጋት ምንድን ነው? ሴቶቹ መጥተው ወደ ስድስት አምስት ሴቶች ከእሷ ጋር ማለት ነው ቤት ውስጥ ሊያውም እግራቸውን ሶፋ ላይ አስቀምጠው አንዷ ሲጋራን የምትይዘው አንዷ የምን በእውነቱ ጫት ይዛ መታ አብራ የምትቀማለች እዛ ቤት ውስጥ። እና አንድ ጊዜ በጣም እየከበደበት ሲመጣ ዞረና አይበቃም ወደ ቤታችሁ አትሄዱም አልመሸም አላቸው። ምንም መልስ አልመለሱለትም። በይሽ ቻው በቃ ማለት ንቀታቸው ከልክ ስላለፈ ለምን የሆነ ኃይለ ቃል ከተናገረ ያችን ኃይለ ቃል ብቻ ቆርጠው ቲክቶክ ላይ መልቀቅ ነበር የፈለጉት። ለካ ሰራተኞች የደረሰችበት ይህን ጉዳይ ምንድን ነው የተፈለገው? ውጡ ከዚህ እንዴት እንዴ ምናምን ሲል ሲናገር ሲናደድ ተቀርጾ እዩ ጓደኞቼ ሲመጡ እንዴት አድርጎ እንደሚያንቋሸሻቸው ልትል ነበረ በቲክቶክ። ጭራሽ ሰራተኛዋ ነች ቪዲዮ ስትቀርጽ የነበረው። የራሷን ቲክቶክ ከፈተቻ ሰራተኛዋ ቲክቶክ ከፈተችና ቪዲዮን አልለቀቀችውም፣ ግን ሀሳቧ ቪዲዮን ለመልቀቅ ነበረ። አሳዘናት። ይሄ ቪዲዮ ማን ሊቀርጸው ይችላል? ባሌ ወይም ሰራተኛዋ ነች የምትቀርጸው። ይሄን ቪዲዮ ካየችው ሴትዮዋ ባሌ ወይም ሰራተኛ ነች የምትቀርጸው ብላ ታፋጠጠናለች። ችግር ውስጥ እገባለሁ፣ እኔ ባለቤቷም ችግር ውስጥ ይገባል። ስለዚህ ለትዳር መፍረስ ምክንያት እንዳልሆን ብላ ቪዲዮን ያዘችው ማለት ነው። አሁን ነገሮች እየተካረሩ እየተካረሩ እንዲመጡ ምክንያት የሆነው ምንድን ነው? መረን መሆኗ ነው። እሷም ሲጋራ ማጨስ ጫት መቃም ጀመረች። ከዛ አብረን አንተኛም፣ አስም እንዳለብኝ ታውቂያለሽ፣ የሲጋራ ሽታ የጫት ሽታ ምናምን አይመቸኝም። ለዚህ ነው አጫሽና ቃሚ ያልሆንከው፣ እንዳትሞት ፈርተህ ነው እንጂ ትቅም መቃም ትፈልጋለህ። ብትቅም እኮ የተውህ ነበረ። እንዲያውም እኔ እናንተ የምንስማማው ስንቅምና ስናጨስ ነው ምናምን ምናምን ብላ ፊቱ ቡን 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 ታደርገዋለች። እና ገርሞት የት ደረጃ ላይ ደረሰች? ጭራሽ እሱን ለማሰደብ ምንድን ነው የምታደርገው? ደጅ ላይ በር ላይ ጫት ይዛ ወጣች። በር ላይ ሲጋራ ይዛ ወጥታ ታጨሳለች። እና የሰፈር ሰው አይቷት በስመ አብ ወወልድ ወመንፈስ ቅዱስ እንዲህ እስክትሆኚ ባልሽ ዝም አለሽ? ውርደት ነው ይሄ። ሰውዬማ አፍዝዘሽ አደንዝዘሽዋል። ይቺ ደውል ናት፣ የመጀመሪያ ደውል ነች። እንደዚህ አሏት። ይልቁንስ የፈዘዛችሁት እናንተ ናችሁ። ንቁ፣ ባሎቻችሁን ወንድ ልጆቻችሁን አደብ አስገዙ። ጊዜው የሴቶች ነው። እንደፈለጋችሁ መሆን ትችላላችሁ። ይሄ ነው፣ ይሄ ነፃነት ነው፣ ይሄ ባርነት ነው አለቻት። ምን ምን ይሄ ባርነት አይደለም፣ መብቴ ነው የፈለኩትን ማድረግ። ከሰፈር ሴቶች ጋር እንደዚህ ነው የምታወራው። ይሄ ባርነት ነው። ባልሽ ለምን ዝም እንዳለሽ እኔ አላቅም። አሁንስ ታሞ ነው ይሄ ሰውዬ በሽተኛው ተይዞ ነው እንጂ በጤናው አይደለም። ሲወጣ ስራ ሲሄድ እናየዋለን። ድርጅት ማስተዳደር ከቻለ ስራውን በትክክል መስራት ከቻለ አንቺን እንዴት ማየት ያቃተው ምንድን ነው የሆነው ብለው አሏት። እና ይሄን ሲነጋገሩ ሰራተኛዋ ሰምታለች። እና እትዬ አሁንስ በዛ እንዴ፣ ምን ነው ቤት ውስጥ ሆኖ አያጨሱም እንዴ? ምን ነው እንዴ ደጅ ላይ ሆነው ይሄ ጥሩ አይደለም አለች። ምን አልሽ አንቺ ምናምን ብላ ፀጉሯን ይዛ እንደዚህ አድርጋ ከግድግዳ ጋር አጋጨቻት። ከዛ እትዬ እንደዚህ አድርጉ፣ በእውነት በጣም ነውር ነው፣ እንደዚህ አይደረግም። ደጅ ላይ ቆይ ለማን ለማሳየት ነው? እኔ ሸኝኝ፣ እኔ አልፈልግም፣ ይሄንን ማየት አልችልም። ሂጂ ውጪ ጥርግ በይ። ከዛ ልትወጣ ስትል ፌስታሏን ይዛ እንዲያውም አትወጭም ቁጭ በይ አለቻት። አይ በዛ፣ አሁንስ በዛ፣ ስነ ስርዓት አድርጊ እንዴ ምን ነው አለችና ሰራተኛዋ በር ስትዘጋባት እረፊ ዞር ቤት እያለቻት እንግዲህ አሁን ሴትና ሴት ተገናኝተዋል ማለት ነው። እዚህ ጋር ባል የለም፣ ስራ ላይ ነው ያለው። ልጆችም ትምህርት ቤት ናቸው። እትዬ ዞር በይ ዞር በይ አትሄጂም፣ እስቲ ምን ታመጫለሽ? እና ሲጋሯ እንደዚህ እያጨሰች ትልባታለች። በቃ ሰራተኛዋ ደግሞ ትንሽ ያው ጉልበት ምናምን አለ። አንዴ ግፍትር አደረገቻትና ገለበጠቻትና ይዛ አስተኝታ የባልየውን እልህ ተወጣችባት። ፊቷን ቦጫጨረችላት። በቃ ኡኡ እስክትል ድረስ ጎረቤት መጣ። በሩን አጋጣሚ ክፍት ነበረ። ጎረቤት መጣ፣ በሩን ከፈቱ፣ ገቡ። ከዛ ምንድን እስቲ ገላገሏቸው። እንዴ እቺ ቆሻሻ፣ እቺ ወራዳ ባሏን አሰቃይታ ደግሞ እኔ እዚህ ደግሞ እኔ መሮኝ ልወጣ ስል አትወጪም አለችኝ። እኔ እንዲህ አይነት ግፍ ማየት አልችልም ስትል ጊዜ ከዛ ምን አለች አውቃ ልታዋርዳ ስትል ከባሌ ጋር ስትማግጥ አግኝቻት ነው አለች። ስሟን አጠፋቻት ማለት ነው። አይ ያንቺ ባልስ እንደዚያ ነገር አያደርግም። ስለ ባሏ ጎረቤት መስካሪ ሆነ። ነግሬያቸዋለሁ። ውጭ ላይ ጥሩ ስም ነው ያለው። ያንቺ ባል እንኳን እንደዚያ አያደርግም። ይቺም ልጅ እንደዚህ አይነት ሰው አይደለችም። እኛ ከባልሽ ይልቅ አንቺን በደንብ እናቅሻለን። ስለዚህ እንደዚህ አይነት ነገር በፍጹም ይቺ ልጅ ቢመራት ነው ሂጂ በቃ አሏት። እንዳትለቋት እንዳትለቋት እንትን ቪዲዮ ከፍታ እንትን ቲክቶክ ከፍታ ማለት ነው ቪዲዮ እየቀረጸች እንዳትለቋት አለች። ዘርበይ ከዛ ሄደ። ልጅቷ እንዲያውም ጎረቤት ነው የገባችው። ከዛ ጎረቤት ላይ ያደረገችውን ነገር በሙሉ ስትናገር የእኛን ትምህርት የሚያዳምጡ ሰዎች አብረው እየሰሙ ነበርና ይሄ ነገርማ የሆነ ችግር አለ፣ ባልየውም የሆነ የፈዘዘበት ጉዳይ አለ፣ እሷም ደግሞ እንደዚህ የሆነችበት ምክንያት ይኖራል ብለው ባልየውን ለማግኘት ይወስናሉ። የኛ ተማሪዎች ሙሉ ቤተሰብ ናቸው፣ ባልና ሚስት ናቸው። እና ኧረ ይሄ ነገር እስቲ መጀመሪያ ሚስትየዋን ከማናገራችን በፊት ባልየውን እናናግረው ተባለ። እሺ። ከዛ ደወሉለትና የተፈጠረውን ችግር አልሰማም አሉት። ምንድን ነው አለ። ሰራተኛዋና ሚስት ተጣልተው ፊቷን አበላሽታታለች ሰራተኛዋ። እንደገናም ደግሞ በቃ ካልወጣሁ ብላ ስታስቸግራት ጊዜ አትወጭም ብላ ሲጣሉ በጣም የደበደበቻት ሰራተኛዋ የአንተን እልህ ነው የተወጣችባት፣ የአንተን እጅ የአንተን ቡጢን ያሳረፈችባት። ግን አሁን ወጥታለች፣ እኛ ጋር ጎረቤት ነው ያለችው፣ ወደ እኛ ቤት አምጥተናታል። ግን መጨረሻ ላይ የተናገረችው ከባሌ ጋር ስትማግጥ አግኝቻት ነው ልውጣ ያለችው ብላ ስምህን እያጠፋች ነው፣ እውነት ነው ብለን አናምንም አሉት። እንደዛ አለች። ከት ብሎ ሳቀና አዎ ስትሸነፍ ብዙ ጊዜ እንደዚህ ነው የምታደርገው። ብዙ ጊዜ ዝም ስላት ዝምታዬን ወደ ምን ትወስደዋለች? ወደ ንቀት ትወስደዋለች። ይሄ ባህሪዋ ነው፣ መገልበጥ ባህሪዋ ነው። እኔ ግን ቀድሞ የእሷ ጸባይ ስለተነገረኝ ባህሪዋ ስለተነገረኝ እንትን አልልም አለ። ይሄ አልደነግጥም፣ ማንነቷ ስለማቅ አልደነግጥም አለ። ለምን አሉት። የልጆቼ እናት ስለሆነች ስለምታሳዝነኝ፣ ደግሞም ይሄው እዚህ ርቀት ደረጃ ድረስ የሚያደርስ ነገርም እንዳለ ስለማቅ ነው አሉት። እስቲ እባክህን መተህ እናውራ አሉት። ከዛ እሺ ብሎ ሄደ። የትኞቹ ናቸው የደወላችሁት እነማን ናቸው አላቸውና ስልክ ሲደውል እዛ ፊት ለፊት ዞር ብሎ ቀይ በር ላይ ምናምን አሉት። እና ሲሄድ ያውቃቸዋል። የት ቤተክርስቲያን ያውቃቸዋል። እንዴ እናንተማ የሰፈራችን ምርጥ አስቀዳሾች ናችሁ። እናንተማ ሁልጊዜ ነጠላ ለብሳችሁ ነው የማውቃችሁ። ባልና ሚስት አንድም ቀን እንኳን ተለያይታችሁ አታውቁም። ከእናንተማ ብዙ ትምህርት አገኛለሁ ብሎ ገባ። እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ አሉት። እውነት ጎንበስ ብሎ ጉልበቱን ሳሙ፣ ስላከበራቸው ማለት ነው። እኛ እናውቃለን ትሁት መሆንህን፣ ግን እስቲ እባክህን ምንድን ነው እስቲ ንገረን፣ ልምዶ ዝም እንድትል ያደረገህ ምንድን ነው አሉት። ሚስቴ እብድ ናት ነው ያለው። ሚስቴ እብድ ናት፣ ሚስቴ የአእምሮ ችግር አለባት። እናቷ ነች ጤነኛ እንደሆነች አድርጋ ያጋባችኝ። የሰፈር ሰዎች መጥተው ያገባሃት ሴት እብድ ናት፣ ሚስት እንዳገባህ ሰማን፣ አንተን አናቀህም፣ እኛ ግን እሷ እናቃታለን። እሷ ግን እንዳገባች ስንሰማ ማንን ይሆን ያገባችሁ ብለን አፈላልገን መተን ነው የነገርንህ እና በትዳር ላይ ችግር እንደሚፈጠር እናውቃለን። አንተ አራተኛ ባሏ ነህ ተባለ። አሁን ይሄን ነው እንግዲህ ባሰብ ስንተኛ ባሏ ነህ? አራተኛ ባሏ ነህ። እናት ሆዬ ምንድን ያደረገችው? የልጅቷ እናት የሚስት እናት ማለት ነው። በሰፈር ውስጥ ልጇ እብድ እንደሆነች ስትታወቅባትና ነገሮች እብድ ስላችሁ በቃ እብድ በቃ በስርዓቱ እብድ ነች እንደሆነች ሲታወቅባት ደብተራ ጋር ወስዳ ጤነኛ ለማድረግ ሞከረች። ጠንቋይ ጋር ወስዳ ጤነኛ ለማድረግ ሞከረች። ነገሮች የተሳኩላት ይመስልና የሆነ ጊዜ ላይ እንደ ጤነኛ ሰው ለባብሳ ትወጣለች። ከዛ አብዳ ትመለሳለች። እንደ ጤነኛ ሰው ትወጣለች፣ አብዳ ትመለሳለች።
ከዛ ቢቸግራት ሰፈሩን ለቃ ቤቱን ሸጣ፣ ግቢዋን ሸጣ ማለት ነው። እናትየዋ ሰፈሩን ለቃ ሌላ አዲስ ሰፈር፣ ሌላ ማንነት፣ ሌላ ስብዕና፣ ልጇን የማያውቁ ሰፈር ውስጥ ገባችና ይሄ ሰው ተገኘ ማለት ነው። ከዛ ልጅቷን እንደ ጤነኛ ነው ያያት። ለምን አዲስ ሰፈር ሲገቡ አዲስ ጸባይ ነው። ስለዚህ የቡዳ መንፈስ ደግሞ አስመሳይ ነው፣ ማስክ ይለብሳል አይደለም? እና ለ2 ዓመት ያክል ነው ለ1 ዓመት ያክል እናትየዋ ጠንቋይ ጋርና ደብተራ ጋር ስትመላለስ የነበረው ምን ለማድረግ ነው? ልጄ ጤነኛ ሆና እንድታገባ ፈልጋለሁ። ካገባች በኋላ የፈለገችው ትሁን፣ ብቻ አግብታ ትውለድልኝ ነው የምፈልገው የሚሉት። ይሄንንም ደግሞ ያሉበት ምክንያት ደግሞ አላቸው። ለምን እብድ ልጃቸው ሳትፈወስ እንድታገባ ፈለጉ? ለምን እብድ የሆነች ልጃቸው በዚህ ልክ እንድታገባ እና እንድትወልድ፣ ከዛ አልፈውም ደግሞ እዚህ ነገር ውስጥ ደግሞ ባሏ እዚህ መከራ ውስጥ እንዲገባ፣ የልጅቷ ባል ማለት ነው፣ የሆነ ወንድ በህይወታቸው ውስጥ መጥቶ ስቃይ ውስጥ እንዲገባ ለምን ፈረዱበት እናትየዋ? በዚህ ልክ አንድ ወንድ ልጅ ለመጨከን ምን አስፈለገ? ማንስ ቢያዛት ነው እንደዚህ የሆነችው ነው ትልቁ ጉዳይ። እና የሆነ የተማርኩት ነገር አለ እኔ ከዚህ ከባል ማለት ነው። በነገራችን ላይ ፈጽሞ ትዕግስተኛ የምትሆኑትና ዝምተኛ ጨዋ የምትሆኑት ዓለምንና በውስጧ ያለውን ስታውቁ ነው። ይሄን እንዳትረሱ። ሰው ከመሬት ተነስቶ ትዕግስተኛ ሊሆን ይችላል። በተፈጥሮ ትዕግስተኛ ሊሆን ይችላል። መንፈሳዊ ትዕግስተኛ መሆን ግን መታደል ነው። መንፈሳዊ ትዕግስተኛ ለምን ብትሉ result ኡ ምን ሊሆን እንደሚችል ስለሚያውቀው፣ እንደገናም በመታገሱ ከምን ፈተና እንደሚወጣ ስለሚያውቀውና ከዛ ሰው አንደበት፣ ከዛች ሴት አንደበት ወይም ከዛ ሰው የሚመጣው ማንኛውም አይነት የሚወረወረው ጦር እንዴት እንደሚወረወር ስለሚያውቅ እንዳይወረወርበትም ይሸሻል። ሲሄድም ተጠንቅቆ ነው፣ ጥግ ጥጉ ነው የሚሄደው። ዝም ብሎ ደረቱን ገልጦ አይሄድም። ስለዚህ መታገስ፣ ማለፍና መቻል እነዚህ ሶስቱ ነገሮች ወሳኝ ነገሮች ናቸው ብዬ ደጋግሜ እናገራለሁና ይሄ ባል ካገባ በኋላ ስለተነገረው ውስጡ ቁስል ብሏል፣ እርር ብሏል። መጀመሪያ ቢያቅ ኖሮ ስለማያገባት። ከሆነ በኋላ ግን ልጆች ከወለደች በኋላ ግን በመስማቱ ደግሞ ከረፈደ በኋላ ከ2 ዓመት ከ1 ዓመት ከምናምን በኋላ ስለሰማ ቶሎ ትዳሩን አይፈታም ብዬ ቀድሜ ነግራቸዋለሁ። ወንድ ልጅ ካገባ በኋላ ቶሎ ትዳሩን አይፈታም። ባሏ አብዶ ቢሆን ኖሮ ትፈታው ነበረ ብዬ እያልኩ አይደለም። ወይም ደግሞ በዚህ ቦታ ጾታው ወንድ ሆኖ ቢሆን ኖሮ ይቀጠቅጣታል፣ ትሞታለች፣ ጥርሷ ይረግፋል። ያበደው ባሏ ቢሆን ኖሮ ትዳሩም እስካሁን አይቆይም ነበር፣ ውጭልኝ ነበር የሚላት። ስለዚህ የጾታ ጉዳይ አይደለም እየነገርኳችሁ ያለሁት። ግን እንደ ጥያቄ ጸብ ሲነሳ ለፍቺ የምትፈጥን ሴት ናት ወይስ ወንድ ነው ነው? እንደ ጉዳዩ ክብደት ነው የሚያሳየው። ሚስትን ግን እብድ ሚስቱን ግን በዚህ ልክ አዝሎ፣ በዚህ ልክ ችሎ፣ በዚህ ልክ እንደገና እብድ መሆኗን እያወቀ ከእሷም ደግሞ እንደገና ደግሞ ልጅ ወለደ። ለምን? ምክንያቱ ምንድን ነው? መንፈሳዊ ጥልቀቱ የት ድረስ ነው? ይሄ ሰው እግዚአብሔርንስ እየሄደ ያመልክ ነበረ? ቤተክርስቲያን ይሰግድ ነበር? ይጸልይ ነበረ? አይደለም። እንዲሁ ዝም ብሎ ስለ ሚስቱ ስለተነገረው ብቻ እግዚአብሔርን እየለመነ እግዚአብሔር ሆይ እባክህን የልጆቼን እናት አድንልኝ፣ አንድ ቀን ገላግለኝ፣ already ገብቼበታለሁ፣ ፈታ መባል አልፈልግም፣ ሌላ ሴት ጋር መሄድ አልፈልግም፣ ዓለም በቃኝ ብዬ ነው ያገባሁት ነው ያለው። ብዙ ሴቶች ጋር ይሄድ የነበረ የብዙ ሴቶችን ጸባይ የሚያውቅ ሰው ነው። እንደገናም ደግሞ እና እንትን እንበልህ ብለውት እንጋባ ብለውት ከአንድም ሁለት ጊዜ ቪትስ የገዛላቸውና gift የሰጣቸው ሴቶች አጭበርብረውት ከህይወቱ ወጥተዋል። እና ከረጅም ዓመት በኋላ ነው እንደገና ይህችን ሴት ያገኛት። በእድሜው የገፋ አይደለም። በእርግጥ ግን ማግባት የፈለገው በወጣትነቱ ነው፣ በልጅነቱ ነው። እና በዚህ ምክንያት ተጎዳ። በአፍላ እድሜው ጋብቻ ውስጥ መግባት ስለፈለገ teenager የሆኑትን 22 23 ዓመትም የሆናቸውን ሴቶች ምናምን እንደዚህ ለትዳር ሲጋብዛቸው ገና ሩጫቸውን ሳይጨርሱ እየመጡ ይዘውበት ይወጣሉ ያለውን ንብረት። እሱ የ28 ዓመት የ29 ዓመት ወጣት በነበረበት ሰዓት ነው ማግባት ይፈልግ የነበረው። ግን በቃ ያንን ቁም ነገረኛ የትዳር ፍላጎቱና ቁም ነገረኛነቱን አበላሹበትና ቅስሙን ሰብረውበት ለ10 ዓመት ያክል ሳያገባ እስከ 38 ነው እስከ 37 ዓመቱ ድረስ በቃ ከትዳር ራቀ።
አላገባም ብሎ ሲያመነዝር ሲዘል ሲቆየና መጨረሻ ላይ ደግሞ እንደገና ጎረቤት እነዚህ አሁን ያልኳችሁ እብድ የሆነችዋ ልጅና እናትየዋም ለነገሩ ከልጅቷ ይልቅ እናትየዋ እብድ ነች። ምክንያቱም ማን እንዳበደ በዚህ ማወቅ ትችላላችሁ። እና እነሱን አገኘ፣ አገባት። እቤቱ እየመጣች ብዙ ነገር ታሳየዋለች። እንዳልኳችሁ መጠጥ ቤት ነው ያገኛት። በዚህም በዛም ብለው ምናምን ለመዝናናት ለመጫወት ስትሄድ ምናምን አግኝታው ነው። አረ ጎረቤታችን እኮ መጠጥ ቤት አገኘሁት፣ ጭፈራ ቤት ተገናኘን ብላ ለእናቷ ስትነግራት ይሄን ጎረቤታችን አዎ፣ ስለዚህ በቃ በዛው ጥበሹ፣ በዛው ቅረቢው፣ ላጤ ነው ብቻውን ነው የሚኖረው ተብሏል፣ ግቢ ብላ ነው እናትየው ያስገባቻት። ከዛ በኋላ ልጅቷ ገባች እና እብድ ከሆነች እንዴት ነው ታዲያ እብደቷን በፍቅር ጊዜያቸው ላይ ያላወቀው ብትሉ አስመሳዩ የቡዳ መንፈስ ነው ይሄን ያደረገው። የቡዳ መንፈስ ብዙ ጊዜ ድራማ ይሰራል፣ አስመሳይ ነው፣ ተዋናይ ነው ብዬ ነግራችኋለሁ። ሰዎችን prank የሚባለውን ነገር ራሱ የጀመረው ቡዳ ሳይሆን ይቀራል እንዴ? ማለቴ ምንድን ነው ይሄ? በጣም አልቅሰው ተጎዳው፣ ታመምኩ፣ ተዘረፍኩኝ፣ እንደዚህ ያደረጉኝ ምናምን ብለው አልቅሰው ገንዘብ ለማሰባሰብ ይሞክሩ ወንዶችም ሴቶችም። ከዛ ደግሞ ልክ ገንዘቡ ከተሰበሰበ በኋላ ሌላ ህይወት ውስጥ የሚገቡ አሉ። ገንዘቡ ከመሰብሰቡ በፊትና ከመጎዳታቸው በፊትም ሲበሉ፣ ሲጠጡ፣ ሲጨፍሩ እግዚአብሔርን ሳያውቁት እንደፈለጉ ይሆኑና ልክ ድሃ ሲሆኑ ገንዘብ ሲቸገሩም ደግሞ አሁንም መልሰው ደግሞ መጥተው ደግሞ የሚለምኑ ሰዎችም አሉ። ግን ሲለምኑ አለማመናቸው ትወና ያለበት ነው። አዲስ script ጽፈው ትወና ውስጥ ገብተው የማይሆን ነገር ውስጥ ገብተው ተመልካቾቻቸውን፣ followers ኦቻቸውንና members ኦቻቸውን፣ subscriber ኦቻቸውን ያስጨንቃሉ። ያ በጣም ከባድ ነው። የእውነት የተጎዱ ሰዎች መጥተው መለመናቸውን አይደለም እየተቃወምኩ ያለሁት፣ ግን የቡዳ መንፈስ በእንደዚህ አይነት ነገር ውስጥም ይተውናል ነው። በጣም ነው የሚተውነው። በጣም እስቲ ዮኒ ማኛን ተመልከቱት። ሙስሊም ሆነዋል፣ ጴንጤ ሆኖ ነበረ፣ ከዛ ኦርቶዶክስ ሆነ፣ ከዛ atheist እና pagan ሆኖ ነበር፣ ሃይማኖት የለሽ ሆኖ ነበረ። ፖለቲከኛ ይሆናል፣ ዘረኛ ይሆናል፣ የሆነ መንግስት ይደግፋል። ይሄን ተውና ወደዚህ ይመጣል። ይሄን ትቶ ደግሞ መልሶ ደግሞ የተሳደበውን ደግሞ ይደግፋል። ይሄ ሁሉ ነገር በወንድማችን በዮኒ ማኛ ላይ ይታይ ነበረ። መንፈስ ቡዳ ሲሆን፣ በእኛ ውስጥ ቡዳ ሲሆን ካሜራ ፊት ብናስመስልም real የሆነው life ኣችን ላይ ደግሞ ምን ሆኜ ነው ግን ምን እያረኩ ነው? አቦ በቃ ምን ላድርግ በቃ ይሄ ግዴታ already ጸባይ ታውቋል ብሎ በዛው ነው የሚቀጥልበት። የሌባ ዓይነ ደረቅ መልሶ ልብ ያደርቅ ነው የሚያደርገው። ቀጥሎ ደግሞ ምን ያደርጋል? ካፈርኩ አይመልሰኝ ያደርጋቸዋል። ካፈርኩ አይመልሰኝ ማለት ተነቅቶባቸውም ታውቆባቸውም የሚያወሩት ነገር ተራ ነገር እንደሆነ ህዝብ እንደሚያውቅ እያወቁም ይቀጥሉበታል በዛው። ከዛ ደግሞ narcissist የሆነ ባህሪያቸው ይመጣል። Narcissist ማለት ራሳቸውን አካብደው ለሰዎች መግለጽ፣ የተዋረዱ ሰዎች ሆነው እንዳይታወቁ እንዳይታዩ በሰዎች ስነ ልቦና በሰዎች ልብ ላይ ስለነሱ ክብደት ለመስጠት መጽሐፍ ቅዱስን ተገን ያደርጋሉ፣ ሃይማኖትን ተገን ያደርጋሉ፣ ፖለቲካን ተገን ያደርጋሉ፣ መጽሐፍቶችን ተገን ያደርጋሉ። እነሱ ጥሩ እንደሆኑ ለማሳየት፣ እነሱ መልካም እንደሆኑ ለማሳየት፣ ፈጽሞ አሁን የጌታ እንደሆኑ ለማሳየት፣ አሁን እንደዳኑ እንደተለወጡ ሀብታም እንደሆኑ በጣም የሚገራርም ስራዎች እየሰሩ እንደሆነ ለማሳየት በካሜራ ፊት ይተውናሉ። ከካሜራ በስተጀርባ ከመድረክ በስተጀርባ ግን life ሌላ ነው። ይሄ ነው ቡዳ መንፈስ ማለት። እና ወደዚህ እንምጣና ለእነዚህ ሁለት ባልና ሚስቶች የእኛን ትምህርት ለሚያዳምጡት ምን ብሎ ነው ሲነግራቸው የነበረው? እኔ ሚስቴን አዝያት ነው የኖርኩት ብዬ ብናገርም ከእሷ ግን ብዙ ተምሬያለሁ። እብድ እንደሆነች አውቃለሁ። Even ተኝተን ሶስት ነን አልጋ ላይ አለ። ሶስት ነን አውቃለሁ አለ። ምን ማለት ነው አሉት። ጀርባዬን ሰጥቼ ተኝቼ ሚስቴም ጀርባዋን ሰጥታ ተኝታ ከኋላ መታ እንደዚህ የዳበሰችኝ የነካችኝ ይመስለኛል። ከዛ ዞሬ ስም ሳያት ጀርባዋን ሰጥታ ተኝታለች፣ ያንኳረፈች ነው። በቅጽበት ነው የዞርኩት አለ። አልጋ ላይ ሶስት ነን አለ። አንድ በሉ ያገባት የሆነ ነገር እንዳለ አውቄያለሁ። ወደ እኔ የዞረው ደግሞ ለምን እንደሆነ አልገባኝም አለ። ወደ እኔ የሆነ ነገር ዞሮ የሚያቅፈኝ ለምን እንደሆነ አልገባኝም አለ። አሁን እነሱ ሊያብራሩለት ነው። ሁለተኛ ነገር ደግሞ ሻወር እየታጠብኩኝ ፎጣ አቀብሉኝ ብዬ ስናገር እንግዲህ እንደ ሳቡን አባዛ አይነት ነገር እንትን አላቸው፣ ይሄ steam የሆነ ሻወር መውሰጃ ነው ያላቸውና አይኑ በዛ ተሸፍኖ እጁ እንደዚህ አሾልኮ ነው ፎጣ የሚቀበለው። ፎጣ ስጡኝ እስቲ ምናምን አለ ሌሊት እና ፎጣ ሰጡት። ፎጣውን ጠርጎበት ከጨረሰ በኋላ ፎጣውን አሸርጦ ሲወጣ ሚስቱ እነዚህ ታውቃላችሁ፣ እንደዚህ ጸጉራቸው እንደዚህ አድርገው የነጮች demon ን ወይም ሰይጣንን ለመግለጽ የሚጠቀሙበት system ነጭ ልብስ ለብሰው ጸጉራቸው እንደዚህ ወደፊት አምጥተው የሆነ አይናቸው የሚያስፈራ እንደዚህ ምናምን ብለው የሆነ በፍጥነት ምናምን የሚመጡ አሉ አይደለም፣ የሚያስፈራ ፊት ያላቸው ሴቶች በዛ አይነት መልኩ ቆማ አየኋት አለ። አንቺ ምን ሆነሽ ነው? በስመ አብ። ከዛ ፎጣውን ሲያየው ደም አላስተዋለም፣ ፎጣው ደም እንዳለው በጣም ደነገጠ። እሷም ደም በደም ሆናለች። እና ምንድን ነው የሆንሽው? ምን ሆነሻል አላት። ምንድን ነው የተፈጠረው አላት። ምንም ማለት አልነቃችም። ቀስ ብሎ አስገብቶ ሻወር አስታጥቧት። ይሄ እንግዲህ መቼ ነው? በፊት ነው። ገና በደንብ እብደቷን ሳያቅ በፊት ነው፣ ሳይነገረው በፊት ነው። አስገብቷት አጥቧት፣ ፎጣውን እንትን ብሎ አጥቦ በሌላ ፎጣ ሸርጦላት እንደ ማንኛውም ሴት እንግዲህ ማድረግ ያለበትን ባል ማለት ነው። እንግዲህ period ዷን የወር አበባዋን ማለት ነው አስተካክሎላት አጽድቶላት፣ ድንገት እሱ መጥቶባት በእንቅልፍ ልቧ ይሆናል ምናምን ብሎ በቃ በራሱ ተፈላስፎ አስተካክሏት አስተኝቷታል። እና ጠዋት የተፈጠረውን ሲነግራት አልሰማ አታውቅም። አልጋ ላይ ካስተኛት በኋላ ጠዋት ስትነሳ ምንድን ነው ማታ መተሽ እንደዚህ እንደዚህ ሆንሽ ብሎ የጠየቃትን በፍጹም አታስታውስም። እና ደንግጣ ለእናቷ ነገረቻት። ሄዳ እማዬ እንደገና ተነሳብኝ መሰለኝ፣ አገረሸብኝ መሰለኝ፣ እንደዚህ እንደዚህ ሆኜ እኮ ነገረኝ፣ እንደዚህ ምናምን አየኝ ብላ ስትነግራት ደንግጣ እናትየዋ ሄዳ ጠንቋይ ቤት ሄዳ ምን ታደርጋለች? እንደገና ያው መንፈስ ትመርግባታለች። ያ ማለት ለሴትዮዋ የሚመስላት ልጄን አረጋጋልኝ ወይም ደግሞ እብደቷን ቀንስልኝ ነው የሚመስለው፣ የሆነ ነገር አድርግልኝ ነው። እዚህ ጋር ደግሞ የሆነው ደግሞ ምንድነው? ተጨማሪ ሰይጣን ነው የተጨመረባት፣ ግን አስመሳይ መንፈስ፣ ተጨማሪ አስመሳይ መንፈስ ማለት ነውና የሚገርማችሁ ነገር እናትየዋ የሚስትየዋ እናት ማለት ነው የምታደርገው ነገር በሙሉ ልጅቷ እብድ እንዳትመስል እንጂ እንዳትሆን አይደለም። እብድ እንዳትሆን ቢሆን ኖሮ ጸበል ነበር የምትወስዳት። ግን ራሷ ባዕድ አምልኮ አምላኪ ስለሆነች እብድ እንዳትመስል ነው የምታረጋት። እና በዚህ ልክ ግን ለምን ልጇን ደብተራ ጋርና ጠንቋ ጋር እየወሰደች እንደዚህ ታረጋታለች? ለምንድን ነው እንድትፈወስ ያልፈለገችው? ከእብደቷ እንድትወጣ ወደ ጸበል ቦታ ለምን አልወሰደቻትም? ኦርቶዶክስ ናት፣ ክርስቲያን ናት። እንደ ማንኛውም ሰው እብደቷን እንድታራግፍ ጠንቋይ ለጠንቋይ ደብተራ ለደብተራ ጋር ከምትሄድ ለምንድን ነው ወደ ጸበል ቦታ ማትወስዳት የሚልም ጥያቄም ተጠይቋል። እና እኔ በነገራችን ላይ ሁሉ ነገር ጠይቄያለሁ። አሁን ወደፊት ወደኋላ እያልኩኝ ነው እንጂ የምነግራችሁ ያለሁት በቅደም ተከተል ብነግራችሁ ልባችሁ ጥልጥል ነው የሚለው። እና እናትየዋ ለካ ልጅቷን ምን እያደረገቻት ነው? Chance ይሄ እየተጠቀመችባት ነው፣ እንደ እድሏን እየወሰደችባት ነው። እና የገዛ ልጇ ናት ወልዳታለች እስክትሉ ድረስ ግራ ያጋባችኋል። እና ወስዳት ለካ በእሷ እየነገደችባት የምትኖረው ከበፊት ልጅቷ ከተወለደች ጊዜ ጀምሮ የምትኖረው በልጇ ነች። ወይም ደግሞ ቃላቱን ልግለጸውና በሌላ ቋንቋ ላብራራውና እናትየዋ የምትኖረው በልጇ እድል ነው። ልጇን አሳብዳ ነው ማለት ሳይሆን ልጇን ለሀብታሞች በመስጠት፣ ሀብታሞች ካገቧት በኋላ ደግሞ ብር የማይሰጥ ከሆነ አፋታ ለሌላ ሀብታም ደግሞ እንደገና በማጋባት ነው። አራት ጊዜ አይደለም እንግዲህ አገባች የተባለችው፣ አሁን አራተኛዋን አንተ አልተባለም። ታጋባትና ከሀብታሞች ጋራ እነዛ ሀብታሞች ብር የማይሰጡ ከሆነ ለጠንቋዩም ለምኑም ለምኑም የሚሰጠውን ብር የማይገፈትር ከሆነ ታፋታለች በመተት። ከዛ ደግሞ ሌላ ጋር ደግሞ ታጋባታለች። እናት እኮ ነች። እናት ልጇን ማለት ነው። እና ተይዛ ነው አይደል? እናትየዋ ራሷ መጀመሪያ እብድ ናት ማለት ነው። እናት ሳታብድ ልጇን አታሳብድም መቼም። እንዴት ታሪኩ ተያይዞ እንደመጣ እዩት። ከዛ ግን በእያንዳንዱ ባሎች ጋር ስትሄድ እቺ ሚስት ወይ ልጅቷ ማለት ነው እየባሰባት ነው የሚሄደው። ለምን? እናትየዋ የምትልክባት መንፈስ ሂጂና ከእሱ ጋር አብረሽ ኑሪ ስትላት፣ መተት ስታረግባት፣ መስተፋቅር ስታረግባት መናፍስቶቹ አንድም ከሚመጡት ወንዶች ይመጣባታል። እንደገናም ደግሞ ከእናትየዋ ደግሞ በየጊዜው መንፈስ ይከማችባታል ማለት ነው። ስለዚህ እያበደች ነው የምትመጣው።
Normal አይደለችም፣ ጤነኛም አትሆንም። ለዚህ ነው ሌላ መተዳደሪያ የላትም። በልጇ ነው የምትነግደው የምትሰራው ማለት ነው። ይሄ መረገም ነው። ለምን ታዲያ ልጇ ላይ ጨከነችባት ሲባል መጀመሪያውኑ ልጅቷ የራሷ ልጅ ናት። በእርግጥ ግን መጀመሪያውኑ ስትወልዳት ራሱ ለዚህ ጉዳይ ነው የወለደቻት። ለዚህ ጉዳይ ነው የወለደቻት። ጠንቋይ ጋር በፊት የዛሬ 30 ዓመት 35 ዓመት በሉት ጠንቋይ ጋር ስትሄድ ወጣት እያለች ማለት ነው እናትየዋ አንድ ልጅ ውለጂ፣ ከዛ እቺ ልጅ ላንቺ ቢዝነስሽ ናት፣ በሷ ካልሆነ ገንዘብ አታገኝም ተብላለች። በሌላ ምንም አይነት እድል የለሽም፣ አንቺ ሀብታም የምትሆኚ በልጅሽ ነው ነው ያላት። ልጅሽን እንደፈለግሽ አድርጊያት፣ ከዛ በኋላ የምትወልጃቸው ልጆች ናቸው እንደ ልጆች ሆኖ ሌላ እንትን የምትሆኚ እንጂ በቃ እቺን መጀመሪያ ልጅ ውለጂ፣ ሴት ከወለድሽ በጣም እድለኛ ነሽ ብሏታል። ወንድ ከወለድሽ ደግሞ እንደገና ትደግሚያለሽ፣ ሴት እስክትወልጂ ድረስ ጠብቂ ነው ያላት። መጀመሪያ ሴት ወንድ ተወለደና መንፈሱ አንቆ ገደለው። ያ ማለት ምንድነው? በሚወለድበት በምጥ ሰዓት እትብቱ አንገቱ ላይ ተጠምጥሞ ነው የሚባል ብቻ ብዙም አላስታወሱም ሴትየዋ። እንደገናም አዋላጆቹ ሲወልዱት አዋላጇ በአይኗ አይታው በአይኗ ገደለችብኝ ይበሉ ብቻ ልጁ ከተወለደ በኋላ አንገቱ ማነው ታንቆ ሞተ ነው የተባለው። ዞሮ ዞሮ ታንቆ ሞተ ነው የተባለው። ከዛ ሁለተኛ ላይ የተወለደችው እቺ ሴት ናት። እቺ ልጅ የቤቱ ምንድናት? ቢዝነስ ናት። ስሟ ምን ተብሎ ሊወጣ እንደሚችል አስቡት። ብዙ ጊዜ ቡና ተፈልቶ የሚወጣ ስም አለ። በተለይ የቤቱ እድል፣ የቤቱ ሀብት፣ የቤቱ ንብረት፣ የቤቱ ገንዘብ፣ የቤቱ ጸጋ እንድትሆን ስለሚፈለግ ስሙ ሲወጣ ራሱ ከገዛው ከገንዘብ ጋር በተገናኘ ነው የሚሆነው አብዛኛውን ጊዜ። ሁሉም ማለት አይደለም። ሁሉም ባይሆንም ግን ሆን ተብሎ ስም ሲወጣ እንደዛ አድርገው የሚያወጧቸው አሉ። አሁን ለምሳሌ እንደው ስም ብጠቅስ እኮ በጣም ምናልባት ይሄ ስም አንቺ ይወጣልሽ ቡና ተፈልቶ ነው ብላችሁ ጓደኞቻችሁ እንዳትጠይቋቸው እናንተም እንዳትጨነቁ ብዬ ነው እንጂ ስም መጥቀስ እችላለሁ። እስቲ እናንተ ጻፉ፣ እስቲ እናንተ ጻፉ። እኔ ግን በጣም ብዙ ሰዎችን እያስጨነቅኩ ነው ብዬ ስላሰብኩኝ ይህን ትቼዋለሁ። እና እቺ ልጅ ከተወለደች በኋላ ቢዝነሷ ነች ማለት ነው። እስክታድግ ሁሉ ቸኩላለች። በጣም የቸኮለችው አድጋ እስክታገባ ድረስ ማለት ነው። እና በዚህ ልክ ቢዝነስ ያደረገቻት ስለታዘዘች ነው ማለት ነው። ይኸውላችሁ እንዴት እየተዛመተ እንደሚመጣ። ይሄንን ሚስጥር ደግሞ የሰፈር ሰው በከፊል ያውቃል። እነዛ መጥተው የነገሩት ሰዎች በከፊል ነግረውታል። ምንድን ነው የነገሩት? እብድ ናት፣ አራት ጊዜ ፈታ ነው አንተ አራተኛዋ ነህ፣ ሶስት ጊዜ ፈታ አግብታለች ነው አይደለም እንጂ ይቅርታ ተሳስቻለሁ። አራት ጊዜ ፈታ አግብታለች። አራት ጊዜ፣ አንተ እንግዲህ አምስተኛ ነህ ማለት ነው። ይቅርታ ቅድም ቁጥር ከተሳሳትኩኝ ማለት ነው። ይሄ ነው ትክክለኛው። እና አንተ ከቻልክ ልጆችህን ይዘህ ውጣ ከሷ፣ ካልሆነ ደግሞ ልጆቿን ተውላትና ውጭ ሆነህ ልጆቹን እርዳ። ብትፈታት ነው የሚሻልህ። በኋላ አንተም ይሄ ዕጣ ፈንታ ይደርስብሃል አሉት። ምንድን ነው የሚደርስብኝ አለ። ትማታለች አትማታም ወይስ ምን ሌሊት የምታደርስብኝ ጥቃት አለ? የለም። ታዲያ ምንድን ነው? አይ ተረኛ ነህ፣ ተረኛ ስለሆንክ አንተም መፈታት አይቀርም። ስለዚህ ቀድመህ ይሄን ነገር አድርገው። ምን ያደርግልኛል? እኔ ምንም፣ እንዲያውም እኔ ነኝ የመጨረሻው መሆን ያለብኝ ብዬ ነው የደመደምኩት። እንዲያውም የጀግንነት ስሜት ተሰማኝ። ከዚህ በኋላ ይህችን ልጅ ከነ እብደቷ በመያዜ ለእኔ በጣም ትልቅ እንደ hero ነው የሚቆጠረው ብዬ ራሴን በዛ ነገር ውስጥ ነው የከተትኩት አለ። እውነትም hero ጎበዝ ነው፣ በጣም አደንቀዋለሁ። ከዛ እነዚህ ሰዎች ምን ይሉታል? የእኛን ትምህርት የሚያዳምጡ ሰዎች መምህር ተስፋዬ ጋር እናገናኛለን ወይም ቀሲስ ሄኖክ ጋር ጸበል እንወስድህና ያንን ነገር መጀመሪያ አንተ ላይ ያለውን ታጣራለህ አሉት። ለምን እንደዚህ ስትሰድብህ እንደዚህ ስትወቅስህ ጓደኞች ሴት ጓደኞቿን ይዛ መታ ሲጋራ እስከ ማጨስ ድረስ፣ እንግዲህ ሰራተኛው የተናገረችውን ነገር ነው። ጫት እስከ መቃም ድረስ ደርሳ አንተን እንዳባወራ አይደለም እንደ አንድ እንደው እንደ አንድ እንደ ወንድሟ እንኳን ማየት አልቻለችም። ወንድ እኮ ነህ፣ ተውት ጾታ የሚባለውን ነገር፣ እንደው ቢያንስ እንኳን ባለቤቴ ነው የልጆች አባት ነው የሚለውን ነገር እንኳን በፍጹም። ያ ምንድነው ባለቤቴ ዝም ይለኛል። ለምን ሲናገር እላይዋ ላይ ያለው መንፈስ ኃይለኛ ነው። የተነገረውን ነገር ነው ያደረገው። ደካማ ጎኗን ለማወቅ ጥረት ሲያደርግ ከነዛ ከሰፈር ሰዎች ሁሉም ባሎች እብድ ሆነው ነው የሚወጡት፣ እንደሷ አብደው በቃ ተናደው ጭርጭር ብለው ነው የሚወጡት። እና ይሄ ነው ያለው ነገር ነው ያሉት። እና እሱ ያለው አማራጭ ምንድነው? ዝም ማለት ነበረ። እውነትም ዝም በማለቱ 5 ዓመት፣ 6 ዓመት፣ 7 ዓመት እንዲገፋ አድርጎታል። በጣም ብዙ በጣም ብዙ እንዲቀጥል አድርጎታል። እና አሁን ጸበል ተጠመቅ አሉት። እሺ ብሎ በድብቅ ጸበል መጠመቅ ሲጀምር የእውነት ጮኸ። ደጋግሜ እንደማስተምራችሁ በሩካቤ ወይም በተላጽቆ፣ በወሲብ ማለት ነው። ወሲብ በግዕዝ አይደለ? በወሲብ መናፍስት 80 እና 90% ይተላለፋሉ ወደ ሰዎች፣ ከእናንተ ወደ ሰዎች፣ ከሰዎች ደግሞ ወደ እናንተ ይተላለፋሉ። ሩካቤ የምትፈጽሙ ሰዎች መናፍስት ይተላለፍባቸዋል። ለዚህ ነው በዝሙት የምትነፋፍቁት። እሷም እዛ ሆና እሱም እዚህ ሆኖ ምናምን even እስከ porno ድረስ፣ በስልክ phone sex እስከሚባለው ድረስ የሚደርሰው የዝሙት መንፈስ ሁለቱን ስላስተሳሰራቸው ነው። እና በሩካቤ መንፈስ በደንብ ነው የሚጋባው። እና ይሄ መንፈስ ተጋለጠ መጀመሪያ አንደኛ። ያ መንፈስ ደግሞ ምን ብሎ ይለፈልፋል? ከእሷ ስለሆነ የመጣው፣ የዝሙት መንፈስ ባይሆንም ግን ከእሷ ነው የመጣው፣ በሩካቤ የገባ ነው። ታሪኩን ቁጭ አድርጎ ተናገረ። አሁን የነገርኳችሁን ጠንቋይ ጋር ሄዳ ያደረገችውን እያንዳንዷን ነገር ዘክዝኮ ተናገረ። እያንዳንዷን ነገር። ከዛ ይሄንን ቪዲዮ ቀርጸው ኦዲዮንም ቀርጸው በ flash አድርገው ባልሽ ጸበል ቦታ ላይ እንደዚህ እየጮኸ ነው ብለው እነዚህ ሁለት ባልና ሚስቶች ሰጧት። ማን እንደሆኑ አላወቀቻቸውም፣ ግን ተነጋግረው ተመካክረው ነው። እንኪ ብሎ ቢሰጣት ስለምትንቀው እና እላይዋ ላይ ያለው መንፈስ ትዕቢተኛ ስለሆነ ድራማ አድርጋ ስለምታስበው ብሎ ስላሰበ በሰው እንዲሰጣት ነው ያደረጉት። በዚህ flash መስጠት ውስጥም እኔ ያለሁበት፣ እኔ እንድሰጣትም ታዝዤ አብረን ነው የሰጠናት። እኔ ያለሁበት እዚህ ውስጥና ድርሻዬ እዚህ ጋር ነው የጀመረው የእኔ ድርሻና ሰላም እንዴት ነሽ አልኳት። እግዚአብሔር ይመስገን። ካፌን ያገኘናት፣ ይሄ የባለቤትሽ ጉድ ነው ያልናት። ምን ሲያረጋያችሁት? ሲያመነዝር አግኝተነው ነው። ጭራሽ በጓጉታ ቤት ሮጣ ሄዳ እንድትከፍተው ቤትሽ ሄደሽ ቴሌቪዥን ላይ ክፈችው እና ግን አይተሽ ከጨረስሽው በኋላ ምናልባት ባልሽ ቤት ሊመጣ ስለማይችል እኔ ጋር ደውዪ ነው ያልኳት። ስልኬን ሰጠኋት፣ private ስልኬ ማለት ነውና የቤት ገብታ አየችው። እንደዚህ ካላልናት አታይማ። ይሄን እስቲ እዩ፣ ስብከት ነው ትምህርት ነው ብትሏት አትሰማም። ከዛ ገብታ ስታዳምጠው ጸበል ቦታ ላይ ሆኖ እየለፈለፈ ራቁቱን ሆኖ የተንፈራገጠ፣ ቄስ በዚህ ይዞት ዲያቆን በዛ ይዞት፣ በቃ እኔ ራሴ ቪዲዮ ሳይሆን በጣም ነው የደነገጥኩት ታሪኩን ስሰማ። 40 ምናምን ደቂቃ አፏን ይዛ አየችው። የቤት ሰራተኛ የለችም። ቤቱን በአንድ እግር አቆመችው። ቴሌቪዥኑ ተሰብሯል። በቃ ምንም የቀረ ነገር የለም። የውሃ ማጣሪያ ነበረ፣ ፈንግለዋለች። ሶፋውን ግልብጥብጥ አድርገዋለች። ምን አይነት ስሜት እንደሚሰማት ለማወቅ ካሜራ ልካ ደቅኗል ባለቤትየው። እኛ አላወቅንም ይሄንን። ከዛ መምህር ቶሎ ድረሱላት፣ እኔም ከመጣሁ ችግር ስለሚፈጠር ድረሱላት፣ እንደዚህ እየሆነች ነው አለን። ከዛ እኔ አልቻልኩም፣ ሌላ ቦታ ነበርኩኝ። ሰፈር ሰዎች ጋር እንዲደወል ተደርጎ በሩን ሰብረው ገብተው እጇን አሰሯት፣ ጸበል እንድትመጣ ተደረገ። እሱ ጸበል ነው ያለው። እሱ ቤት መጥቶ ካሜራ ደቅኖ check አድርጎ check እያረጋት ነው። ለኛ ግን ይሄን አልነገረንም። ስሜቷን ለማወቅ ነው፣ ምን አይነት ስሜት እንደሚሰማት ለማወቅ ነው ይሄን ያደረገውና ከዛ ታስራ ጸበል ሄደች። ማለት አላበደችም፣ ተናዳ ነው፣ አልተነሳባትም፣ መንፈስም አይደለም። እና ግን አስረው ሲወስዷት ደስ ብሏታል። የሚገርማችሁ እንዲያውም እገላገለዋለሁ፣ እናቴ ጉድ ሰራችኝ፣ እንዴት እንዴት ትላለች። እና ራስሽ ነሽ ይሏታል የሰፈር ሰዎች። ወደ በሚኒባስ ነው የሚወስዷት። በነገራችን ላይ ከኋላ ወንበር ላይ አጋድመዋት እግሯን እንደዚህ ጥፍር አድርገው ይዘዋት የሰፈር ሰው ሚኒባሱ ሞልቶታል። ባሏ ጸበል ነው ያለው ተብሎ አሁን ዓለሙን ሊያይ ነው ተገላገለ ይሄ ሰው እየተባለ፣ የት ነው ያለኸው ሲባል ጸበል ነኝ አለ። እንዴት? እንደዚህ እንደዚህ ታምሜ እኮ እንደዚህ እንደዚህ ቲቪውን የሰበረችው በዚህ በስልክ እየነገራቸው ነው የመጡት። በጣም ገርሟቸው በተለይ አንዷ ማቺ ገና ገጠመኙ ስጀምር የነገርኳችሁ አንቺ ሲጋራ ስታጨስ አይታት በስመ አብ እንደዚህ ባልሽ እንዴት ዝም አለሽ? በቃ ወዶ አይደለም ባልሽ ራሱ ፈዞ ተይዟል ማለት ነው ምናምን ብላ የተናገረች ሴትዮ ሚኒባስ ውስጥ አለች። አሁን ነው የሚለየው አለች። ሹፌሩ ራሱ ግራ ገብቶታል። ምንድን ነው እናንተ ይላል። ከዛ እየነገሩት ባህሪዋን ጸባይዋን እየነገሩት የሚገርማችሁ አብዳ መስሏቸው ለሹፌሩ ይነግሩታል። እሷ አይደለችም ብለው ስለሚያስቡና ምን እንደምታደርገው ባሏን እንዴት እንደምታደርገው ለሹፌሩ ሲነግሩት ስለ ራሷ እየሰማች በጣም አንገቷን ደፋች፣ አዘነች። እኔ ነገሩ ከተፈጸመ ከ3 ቀን በኋላ ነው ጸበል ሄድኩት።
ሁሉ ነገር ካለቀ በኋላ እና ሲሄድ መጀመሪያ ያወራችኝ መምህር አለችኝ። አቤት። እኔ ያንተን ቪዲዮዎች አላየሁም፣ አላቅህም። እዚህ ጸበል ቦታ ነው ስላንተ የሰማሁት። ትምህርትህን ማዳመጥ የምችልበትን እድል ብቻ አመቻችልኝ እና አንድ ባክን አንድ ነገር ተቸገረልኝ አለች። ምንድን አልኳት? እናቴን ልክ እንደኔ አስራችሁ አምጡልኝ አለች። ስንሄድ እናቷ የለችም። ሄድን፣ በሯን ሰብረን ገባን። ድንገት ራሷን አጥፍታ እንዳይሆን ምናምን ምናምን ብለን ማለት ነው። ምክንያቱም ሲንኳኳ ስትፈልግ የለችም፣ አድራሻዋም የለም፣ ሲደወልም ስልክ አታነሳም። ለካ የት ትሄዳለች? የቦረኗ እመቤት ቦረንትቻ ምናምን የሚደረግበት ቦታ ላይ ሄዳ እዛ እያጓራች ነው ምናምን እያለች አጅሬው ተናዷል። ይሄ ነገር በመፈጠሩ ባልየው ላይ ያለው መንፈስ በመያዙ ደንግጣለች። እናትየዋ ላይ ያለው ያው የተገናኘ አይደለም። ሄደች፣ እዛ ነች ያለችውና ደውሎ ምን ብሎ ይናገራል? የልጅቷ መንፈስ እናቷ ያለችው ቦረኗ የቦረኗ እመቤት አርሲ እዛ ነች ያለችው። እዛ ሄዳለች። እዛ ሄዳ ለኛ የአምልኮ ስርዓት እየፈጸመችልን ነው። ለምን ሲባል እዚህ ጸበል ቦታ ላይ ለመናገር በጣም ከባድ ነው፣ ግን ጆሯችሁ የሚችል ከሆነ ልባችሁ የሚችል ከሆነ እንናገራለን። ዝግጁ ናችሁ ነው የሚለው። የሚገርማችሁ አዎ ሲባል ልጇን ከዚህ ሰውዬ ጋር ለማጋባት እናትየዋ መጀመሪያ ተገናኝተዋለች። ባልየው ግን ይሄን አያውቅም። አጠጥተውት አስክረውት ቤት አምጥተውት ማለት ነው። እናትየዋ ልጅቷ ይሄን አታውቅም። By the way ልጅቷም ሰክራለች። ሁለቱም ሰክረው ነው ቤት የመጡት። እንዲያገባት አላገባም እያለ ስለነበረ እንዲያገባት ያደረገችው እናትየዋ ራሷ ወስባው ነው ማለት ነው። ቃሉ ወሲብ የሚለው የግዕዝ ቋንቋ ስለሆነ ምንም እንትን አትበሉ። ሴክስ ብንለው ምንም ለውጥ የለውም። ያው ቋንቋ ነው፣ አንድ ነገር የሚገልጽ ነገር ነው። መምህርዬ እንደዚህ አትበል እንደዚህ አትጻፍ ምናምን ትላላችሁ አይደለ? ቋንቋ ነው። ስናደርገው ያላፈርን ስንናገረው አናፍርም ይባላል። እና በጣም ነው የሚያሳዝነው። የምነግራችሁ ገጠመኝ በጣም ከአይምሮ በላይ የሆነ ገጠመኝ ነው። በዚህ ገጠመኝ ውስጥ ራሳችሁን ታያላችሁ። የምላችሁ ምንድነው፣ ብዙ ከአይምሮ በላይ የሆኑ ገጠመኞችን ማቅረብ ይከብደኝና ተወዋለሁ። አረ መምህር የምታቀርበው ገጠመኝ እኮ በጣም ቀላል ነው ብሎ እንደዚህ አይነት ገጠመኝ ደግሞ የሚነግሩኝ ሰዎች አሉ። አንድ ባለ ሀብት ደውሎ መምህር አሁን ገጠመኝ ያቀረብኩ ነው የምትለው አለኝ። ምንድነው ስለው በእናትህ በእናትህ እኔ እነግርሃለሁ ና በእናትህ ና አለኝ። እኮ ተቀይረሃል አልኩት። እኔ እነግርሃለሁ ና ችግር የለውም ያለሁበት ሁኔታ ታያለህ አለኝ። ሄድኩኝ። መስገድ መጸለይ ጀምሯል። ሰባት ሴት ይዞ ነው የሚተኛው። አይጣሉም። በቃ እንደፈለገ ነው የሚያደርገው። በቃ ማለት ገንዘቡ እንዴት እንዳገኘ ሲናገር አታምኑም። በቃ ባለስልጣን ባለሀብት ምናምን የሚባሉ life ምን ከአይምሮ በላይ የሆንባችሁና እኔ አሁን ብናገር script ነው ለምትሉኝ፣ አይ እኔ ሁለት ነገር አሳማኝ ነገር አለ ለእናንተ ማላቀርበው። አንደኛ አያምኑኝም ብዬ ስለማስብ ነው፣ እናንተ ሳትሆኑ አንዳንድ ሰዎች። ሁለተኛ ነገር ደግሞ ለአይምሯቸው ይከብዳቸዋል። እንዲህ አይነት ነገር እንዴት አቀርባለሁ? በጣም እኮ ቆሻሻ ነገር ነው ይሄ፣ እንዲህ ተብሎ እኮ ገጠመኝ አይነገርም ብዬ ስለማስብ ለአይምሯችሁ ስለምጠነቀቅ እተወዋለሁ። አሁን አሁን ግን አንዳንድ ጊዜ ማቅረብ ጥሩ ነው። ልክ እንደዚህ አይነት ገጠመኝ እናት ልጇን ከባሏ ጋር ለማጋባት ልጇን ባላ ምንድን ነው ልጇን ትዳር እንዲኖራት ለማድረግ ባልየውን መጀመሪያ እናትየዋ ስትገናኘው አይገርም? ታዛ እኮ ነው፣ ደብተር አዟት እኮ ነው። የምትይውን ነገር እንዲሰማሽ፣ ብር አምጣ ስትዩ እሺ እንዲልሽ፣ ልጄን አግባልኝ ስትዩ እሺ እንዲልሽ አንቺ ካልተገናኘሽው አይሆንም ተብላ ነው ተልከስክሳ። ያ ማነው? ጠቋር ይባላል። ጠቋር ከገዛ ልጇ ባል ጋር ከገዛ ልጇ ፍቅረኛ ጋር የምትተኛ እናት ተይዛ ነው። ምን ታርግ? እሷም እኮ መንፈስ ነው እኮ ወድ አይደለም። መጀመሪያ እብዷ ማነች ብዬ ነግሬያቸዋለሁ። እናትየዋ ነች። በመጀመሪያ ደረጃ እብድ ማን ነው? እብደት ምንድን ነው የሚለው ነገር እስቲ እንየው። እብደት ማለት አይምሮ ማጣት ማለት ነው አይደለ? አዎ፣ የአይምሮ በሽተኞች ናቸው እብድ አይባልም ብላችሁ comment የጻፋችሁ ሰዎች አላችሁ። ባለፈው እብድ ባል አግብታ ብዬ ገጠመኝ ለቅቄላችሁ ነበር አይደለ? የአይምሮ ህመምተኞች ናቸው የሚባለው አላችሁ። አይ አንድ ነገር ስሙን ጠቅሳችሁ ካልተናገራችሁ በስተቀር አይታወቅም። የአይምሮ ህመምተኛና እንደ እኔም ራሴን ካመመኝ እኮ አይምሮ ህመምተኛ ነኝ አይደለ? የአይምሮ ህመምተኛ ዝግምም ሊል ይችላል። እብድ ግን እብድ የሚባል ስም ተሰጥቶታል። መጽሐፍ ቅዱስም እብድ ብሎታል።
ዘዳግም 28 ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። መቼ? ሕጉንና ስርዓቱን ካልጠበቃችሁ፣ የእግዚአብሔርን ቃል የሻራችሁ ጊዜ፣ ከእግዚአብሔር ቃል የራቃችሁ ጊዜ ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። ይኸው ሕጉን ባለመጠበቅ የሚመጣ ነገር ነው። እነዛ ሁለት ባልና ሚስቶች የቤት ሰራተኛዋን ወደ ቤታቸው በማምጣታቸው ባልየውን ጠቀሙት፣ ሚስትየዋን ጠቀሙ፣ እናትየዋን እንግዲህ ተራው ደግሞ የኔ ሆነ ማለት ነው። ከዛ ሄድን፣ አርሲ ለመሄድ ሞከርን፣ እኔ አልቻልኩም። ምክንያቱም ወደዛ መስመር አካባቢ ላይ ኦሮሚያ ክልል ያሉ የሚኖሩ ሰዎችን ነው መላክ ያለብኝ እና አርሲ ያሉ የኔ ገጠመኝ የሚያዳምጡ ተማሪዎቼን አግኝቼ ላኳቸው። ሄዱ። ለምን? የፖለቲካ ችግር ስለነበረ እኔ ያው ሌላ ችግር ውስጥ ሊከቱን ይችላሉ። አንዳንድ ጊዜ የማይሆን ነገር ውስጥ መግባትም ጥሩ አይደለም አይደለ? አስፋልት መሀል ላይ ሆኖ ናስቲ ግጨኝ ብላችሁ መኪናን ካላችሁ ደፍጥጦ ነው የሚያልፈው። እግዚአብሔር አምላክህን አትፈታተነው ተብሎ የተጻፈው ይሄ ስለሆነ ማለት ነው። ዝም ብሎ ለእግረኛ የተዘጋጀ መንገድ እያለ በአስፋልት ላይ መሄድ መኪናን መፈታተን፣ ሾፌርን መፈታተን ነው አይደለ? እኔም ደግሞ ጦርነት አለ፣ ሁከት አለ፣ መንገድ ላይ እያገቱ ከመኪና እያወረዱ ይረሽናሉ እየተባለ ለምንድን ነው ወደዛ አካባቢ የሚሄደው? ለምንድን ነው ብዬ ፈተና ውስጥ የምገባው? ገና ማስተምረው በጣም ብዙ ትምህርት አለ ብዬ ተውኩትና ሰዎች ላኩኝ። የእውነት እውነት ነው፣ እዛ ሄዳለች ሴትዮዋ። ከዛ አስራችሁ አምጧት ተባለ፣ ተነገረ። ለፖሊስም ለምንም ለምንም ተነገረ። ቪዲዮ እንዲላክ ተደረገ። የኔን ትምህርት የሚያዳምጡ ተማሪዎቼ ክርስቲያን የሆኑ ፖሊሶች ጋር ሄደው አመለከቱ፣ ተናገሩ። እና ሰው ቤት ነው ያረፈችው። Even ጸበል ላይ ያለችው የልጅቷ መንፈስ ማለት ነው የት ቤት እንዳለችና የት የቤት ቁጥር የት ሰፈር እንዳለች ነው የተናገረው። ሴትዮዋ ማን ቤት እንዳለች በቀጥታ ሲሄዱ አገኙት። ለምን? አገሩን ያውቁታል። ሴትዮዋን አገኟት። ከዛ ትፈልጊያለች ተብላ ወጣች እና ልጅሽን የልጅሽን ባል ያደረግሽው ነገር እንደዚህ ጸበል ቦታ ላይ ተጋልጦ እንደዚህ እንደዚህ ነገር ይሄ ነገር ተፈጥሯል ብላችሁ ብቻ አሳዩዋት ነው ያልኩት። እሰሯት ምናምን አይቻልም፣ አይፈቀድም። ለምን? መንፈስን አምኖ ማሰር አይቻልም፣ ሕጉም ስለማይፈቅድ ነው። እንድታዳምጥ ብቻ አድርጓት፣ ሌላ ነገር ተውት፣ ራሷ ትመጣለች ነው ያልኳቸው። አዳመጠች፣ ራሷ መጣች። በቃ በቃ በቃ፣ አይ ከዚህ በላይ መፍራትና መሸሽ የለብኝም ነው ያለችው። ማለት አሏት። እኔ አለች ልክ የባልየው መንፈስ ሲያዝ ደንግጬ ነው የመጣሁት። ይሄ ነገር ማስቆም ከቻልኩኝ ብዬ ነው፣ ግን አልቻልኩም። በቃ አሁን በእግዚአብሔር እጅ ተይዣለሁ፣ ውሰዱኝ፣ ከአውቶቡስ አስወርዶ ገደል እንዳይጥለኝ እንዳይፈጠፍጠኝ ውሰዱኝ ብላ እጇን ራሷ እንድትታሰር እጇን ሰጥታ በጧፍ በገመድ በሻሿ ራሷ እንድትታሰር ፈቅዳ መጣች። ጸበል ቦታ ላይ ራሷ። ይሄ የሆነው ግን የሚገርማችሁ እሱ ጸበል ከገባ በኋላ መዝሙር 11ን፣ መዝሙር 34ን፣ መዝሙር 58ን እና 68ን፣ መዝሙር 138ን ጸልዮ እኔ ላይ ያለህ መንፈስ ወደ ነበርክበት ተመለስና ሴትዮዋን ስበህ አምጣ ብሎ ስለጸለየም ጭምር ነው። ባልየው በጣም ጠንካራ ሆኗል፣ ጎበዝ ሆኗል። እንኳን ዘንቦብሽ እንዲያውም ጤዛ ነሽ ይላል አማራ ሲተርት። እንኳን መጀመሪያም ጨዋ እንኳን ዛሬ መንፈሳዊ ሆኖ ያኔም ጨዋ እያለ ጎበዝ ነበረ። ስለዚህ ይሄ ሰው እናትየዋን አምጥተን ስናስረክበው የተደሰተው ደስታ ከባድ፣ ልክ ታቦት እንደመጣ ነው። እልል በሉ እልል በሉ እያለ አስደነገጠኝ። ትልቅ ሰው ነው፣ ግን በዚህ ልክ እንደ ዳዊት እንደ ንጉስ ዳዊት ታቦቱ ፊት ንጉስ ዳዊት እንዴት ነው ጨርቁን ጥሎ ራቁቱን እየዘመረ እየዘለለ ዘመረ ነው የሚለው በታቦት ፊት እስክትስቅበት ሜልኮል እስክትስቅበት ድረስ ማለት ነው። ልክ እንደዚህ ሁሉ ይሄም ደግሞ እኛ ሴትዮዋን ይዘን ስንገባ ወደ ጸበል ልክ ታቦት እንደመጣ ሰው ነው። ምንድን ያለው የሆነ ቃላት ተናግሯል። የትዳሬ ሰንኮፍ ተነቀለ ነው ምናምን የሆነ የሚገርም ቃላት የተናገረው። እልል በሉ ጊዜ ጸበልተኞቹም መናፍስት ያለባቸው ያሉ አሾፉ። አንዳንዶቹ እንደገና ደግሞ ትክክል ምን እንደሆነ የገባቸው ሰዎች ምን እልል አሉ። ያልገባቸው ሰዎች ግን ዝም ብለው ቆመው ያሉ እና ገርሞኝ መምህር አመጣሃት አለኝ። ራሷን ነች የመጣችው አልኩት። አንቺ አላት። አቤት አለችው። እንዴት መጣሽ ይላል ጊዜ ራሴን የመጣሁት መምህር ተስፋዬም አላመጣኝም፣ ፈቅጄን የመጣሁት። በቃ አሁን ሁሉ ነገር ተጋልጧል፣ ሁሉ ነገር ሆኗል። ሰምተኸዋል አይደል? የሆነው የተፈጠረው ሆነ በቃ። ከዛ ስለዚህ እብዷ ማነች አንቺ ነሽ ወይስ ልጅሽ አላት። ያኔ የሰማህ ጊዜ ነው እኮ ያኔ ልጄ እብድ እንደሆነች የሰማህ ጊዜ ነው እኮ እኔ ሁሉ ነገር ያወቅኩት አለችው። እና ለካ ሄደው ጎረቤት ነግረዋታል። ልጅሽ እብድ እንደሆነች ለባልየው ነግረነዋል ብሎ ነግረዋታል።
ከዛን ቀን ጀምሮ ልጅቷን እንዳያባረራት ለካ ድግምት ተደግሞበታል። ይቺ ሴትዮ ደብተራ ጋር ሄዳ አፉን ዝጋ፣ ልቡን ዝጋ፣ አንገቱን ድፋ፣ ጸጥ ብሎ እንዲቀመጥና ልጄ የምታደርገውን ነገር በሙሉ ዋጥ አድርጎ እንዲቀመጥ አድርገው ተብሎ ተደግሞበታል። ሴትዮዋ ከሰማች በኋላ ይሄን አድርጋለች። አሁን እስካሁን የሰውየውን ጨዋነት፣ የሰውየውን መልካምነት፣ የሰውየውን ደግነት እየነገርኳችሁ ነው የመጣሁት። ስለ መልካምነቱ፣ ስለ ዝምተኛነቱ፣ ጀግና ነው፣ ጎበዝ ነው ስላችሁ ነበር አይደለ? መንፈስም እንደዚህ እንደሚያጀግን እንድታውቁ ነው። እግዚአብሔር ብቻ አይደለም፣ ሰው በባህሪውም ጥሩ ሊሆን ይችላል። ደግሞ እንደዚህም አለ። አያችሁ፣ ምን ትሉታላችሁ? አሁን ይሄን ገጠመኝ ምንድን ነው የምትሉት? እስቲ comment ጻፉ። እኔ አሁን በዚህ ልምከር፣ እንደው ምን ልናገር እስቲ በዚህ ገጠመኝ ላይ እንዲያታርጉ እንዲያርጉ ብዬ ልናገር? ራሱ ታሪኩ አያስተምርም? ከኔ ምክር ይልቅ ራሱ ታሪኩ ፍሎ ሂደቱ ራሱ ያስተምራል። ግን ግድ ሆኖብኝ ከገጠመኝ መጨረሻ ላይ የተወሰነ ሐሳብ መጣል ግድ ሆኖብኝ የሆነ ነገር ጣል አድርጌ ማለት ስላለብኝ አንድ ነገር ልበላችሁ። ትዳራችሁን check አድርጉ፣ ስገዱ፣ ጹሙ፣ ጸልዩ፣ ፈትኑ። ባልና ሚስት እንኳን ችግር ባይኖርባችሁ በእናንተ ትዳር ላይ ወይ የሚስት እናትና አባት ወይ የባል እናትና አባት ጣልቃ ገብተዋል፣ ወይ ጎረቤት ጣልቃ ገብቷል፣ ወይ የስራ ባልደረቦች፣ ወይ ዘመድ፣ ወይ ጓደኛ ጣልቃ ገብቷል ማለት ነው። እና ትዳራችሁ ላይ የሆነ ሰንኮፍ ስታዩ ወይም የሆነ ኩርንችት፣ የሆነ ደስ የማይል ነገር ስትመለከቱ ትዳራችሁን ለእግዚአብሔር አስረክቡ። ለምትወዱት መልአክ ጾም፣ ጸሎት፣ ስግደት በርከክ በሉ። ፍንትው ብሎ ይታያችኋል። ሰላም።
አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ